ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ ከዜሮ ጀምራችሁ ኮምፒውተር የምትማሩበትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ከዚህ በፊት እንደምታስታውሱት ለጀማሪዎች ብዬ እዚህ ጋር ሰርቼላችሁ ነበረ። ከ119,000 በላይ ተመልካች ያለው ቪዲዮ ነበር። አሁን ደግሞ ሰፋ አድርጌ በደንብ በዝርዝር ላሳያችሁ እሞክራለሁ ማለት ነው። ከዛ በፊት ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ ማለት ነው። በዚሁ አጋጣሚ ዋስትና ያላቸውን ኮምፒውተሮችን እንደዚሁም desktop ኦችን ከ original charger ጋር መግዛት የምትፈልጉ ከስር ስልክ ቁጥር አስቀምጥላችኋለሁ። በዛ መደወል ትችላላችሁ። እንደዚሁም በግል ኮምፒውተር Microsoft Excel፣ PowerPoint፣ Microsoft Word መማር የምትፈልጉ ከታች በማስቀምጠው ስልክ መደወል ትችላላችሁ ማለት ነው። አሁን ቀጥታ ወደ ዛሬው እንሄዳለን። ስለዚህ ለመከታተል እንዲመቻችሁ እዚች ጋር የምትመለከቷትን አጠር ያለች slide አዘጋጅቼላችኋለሁ PowerPoint ላይ ማለት ነው። እሱን እያየን ነው የምንሄደው። እንደዚሁም እዚህ ጋር የምትመለከቱትን የ PowerPoint file ከፈለጋችሁ ከታች ባለው ቴሌግራም አስቀምጥላችኋለሁ፣ እዛ ላይም ታገኙታላችሁ። አሁን ቀጥታ ወደ ትምህርቱ እንሄዳለን። ኮምፒውተር ላይ የመጀመሪያውን ትምህርታችን የሚሆነው ዋና ዋና ነገሮችን መጀመሪያ ማወቅ አለባችሁ ማለት ነው። Monitor፣ CPU፣ keyboard እና የመሳሰሉትን። እዚህ ጋር የምትመለከቱት አሁን ይሄ print የምናደርግበት ወይም ፕሪንተር ነው። ይሄ ዋናው ደግሞ ቲቪ የሚመስለው monitor ነው ማለት ነው። እዚህ ጋር CPU ወይም central processing unit አለላችሁ። እዚህ ጋር speaker አለ። እዚህ ጋር ደግሞ keyboard አለ ማለት ነው። እዚህ የምትመለከቷት ደግሞ mouse ነች። Left click፣ right click እንደዚሁም ደግሞ ጎማዋን እያሽከረከራችሁ የተለያዩ ስራዎችን መስራት ትችላላችሁ። እዚህ ጋር speaker ኦች አሉ ማለት ነው። እናንተ በደንብ refer ማድረግ ስለምትችሉ ቀጥታ ውስጥ ወዳሉት ነገሮች እንገባለን ማለት ነው። አሁን በዋናነት መጀመሪያ ላይ የምናየው desktop፣ taskbar እንደዚሁም ደግሞ start menu ላይ ያሉ ዋና ዋና ነገሮችን አይተን እንመለሳለን። እዚህ ጋርም screenshot አድርጌ በፎቶ መልክ አምጥቼላችኋለሁ። አሁን ይሄ ሙሉ በአጠቃላይ ይሄኛው desktop ብለን ነው የምንጠራው። እንደዚሁም ደግሞ ከስር የምትመለከቷቸው በአጠቃላይ taskbar ይባላሉ ማለት ነው፣ ከስር የተደረደሩት። እንደዚሁም እዚች ጋር window የምትመስል ምልክት አለች። እሷን ስትነኩ ደግሞ የሚመጣላችሁ እንዳለ start menu ይባላል። ወተን አሁን መመልከት እንችላለን። እንዳልኳችሁ ይሄኛው አጠቃላይ desktop ነው። እዚች ጋር ደግሞ የምትመለከቷት start menu አለች። Start ትላለች ላይ ስትቆሙ right click ስትነኩ ደግሞ የተለያዩ እንትኖች ዝርዝሮች ይመጡላችኋል። ከዛ ውስጥ የምትፈልጉትን access ማድረግ ትችላላችሁ ማለት ነው። አሁን እንደምታዩት right click ን ስነካ ነው እነዚህ ነገሮች የመጡልኝ። እንደዚሁም ደግሞ እዚህ ላይ መታችሁ አሁን አንድ ጊዜ right click ስትነኩ እንደምታዩቸው የተለያዩ app ኦች ይከፈቱላችኋል። ሌላው ደግሞ ፕሮግራሞች አሉ፣ setting ኦች አሉ። እንደዚሁም ደግሞ በቅርብ add ያደረጋችሁት ወይም ደግሞ ያስገባችኋቸውን recently added ብሎ ያስቀምጥላችኋል። እዚህ ጋር እንደምታዩት screenshot ኡ ላይ ፕሮግራም የምንላቸው እነዚህ ናቸው። Recently added ደግሞ መጨረሻ ላይ የጫናችኋቸው ሶፍትዌር እና application ኖች ከላይ ይቀመጡላችኋል። Setting ም እዚህ ጋር አለ። ይህንንም ወጥተን ለመመልከት ብንሞክር እዚህ ጋር ልምጣ። አንድ ጊዜ ነው left click እኔ ነካሁት። ከዛ ይሄን የሚከፈትላችሁ ማለት ነው። እንዳልኳችሁ የተለያዩ ፕሮግራሞች አሉ። አሁን እዚህ ጋር Adobe Illustrator፣ Adobe Photoshop እንደዚህ አሁን የጫንኳቸው ናቸው። በ alphabet እንደዚህ ደርድሮ ነው የሚያስቀምጥላችሁ። A ቤት ሲያልቅ B ይቀጥላል። ከዛ ደግሞ C እያለ እንደዚህ ይቀጥላል። የምትፈልጉትን ከዚህ ውስጥ መርጣችሁ መጠቀም ትችላላችሁ። በተመሳሳይ ደግሞ እዚህ ጋር የምትመለከቷት መሰላል ምልክት አለች። እሷን ትነካላችሁ ማለት ነው። እሷን ልክ ስትነኩ type ማድረግ የፈለጋችሁትን ታደርጋላችሁ። ለምሳሌ Microsoft Word ከሆነ መክፈት የፈለኩት W ነካለሁ። ከዛ በቀጥታ W ቤት ያሉ ዝርዝሮችን ያመጣልኛል ማለት ነው። እንደምታዩት እንዳለ እነዚህ W ቤት ናቸው። Word እዚህ ጋር የምትመለከቱት ነው። ከዛ በኋላ ይህንን መጠቀም እችላለሁ ማለት ነው። በተመሳሳይ ደግሞ ወደታች scroll እያደረጋችሁ መሄድ ይቻላል። እዚህ ጋር ደግሞ የምታገኟቸው አሉ። ለምሳሌ ይሄኛው ለመዝጋት ስትፈልጉ ነው። Power የምትለዋ እሷን ስትነኳት ሶስት አይነት አማራጮች ያመጣላችኋል ማለት ነው። አሁን click አድርጌ ባሳያችሁ restart አለ፣ shutdown አለ፣ sleep አለ። አሁን የሶስቱ ልዩነት ምንድን ነው? ለጊዜው sleep ማድረግ ከፈለጋችሁ ኮምፒውተራችሁ ይዘጋል ወይም ከፊት ለፊት ያለው ነገር ግን ውስጥ ላይ የከፈታችኋቸው ስራዎች እንዳለ አይዘጉባችሁም ማለት ነው፣ ይጠብቋችኋል። ባትሪያችሁን ግን አይጨርስባችሁም። ስለዚህ sleep አድርጋችሁ ለጊዜው ወጥታችሁ ከዛ ተመልሳችሁ መግባት ትችላላችሁ። Shutdown ደግሞ ሙሉ በሙሉ ዘግታችሁ ለመውጣት ነው። Restart ደግሞ ኮምፒውተራችሁ ላይ የተለያዩ ችግሮች ሲያጋጥሟችሁ ሊሆን ይችላል። Restart ስታደርጉት refresh አድርጎ እንደ አዲስ ይነሳላችኋል ማለት ነው። ስለዚህ እዚህ ጋር የምታገኟቸው ዋና ዋና ነገሮች እነዚህ ናቸው። Setting ም እዚህ ጋር አለላችሁ። Setting ላይ ያሉ ነገሮችን በዝርዝር በኋላ ላይ ማሳያችኋለሁ። ከፍ ደግሞ ስትሉ እዚህ ጋር የእናንተን ስም ታገኙታላችሁ። ስማችሁን የኮምፒውተራችሁን ማለት ነው። ያው በእኔ ስም ስላደረኩት ነው አድናቆት ቲዩብ። እንዴት እንደምቀይሩ ይህንንም አሳያችኋለሁ ማለት ነው። ተጨማሪ ካሉ ደግሞ ከላይ ይደረድርላችኋል። እላዩ ላይ መጥቼ አሁን click ሳደርግበት sign out የሚል አለ፣ lock የሚል አለ ማለት ነው። Change እዚህ ጋር ደግሞ change account setting አለ ማለት ነው። ስለዚህ lock ካደረጋችሁት ይሄኛውም ለጊዜው ዘግታችሁ ትወጣላችሁ። ስትመለሱ የከፈታችሁትን ነገር ልክ እንደ እንትን ማለት ነው ተቀምጦ ነው የምታገኙት። Sign out ደግሞ ለምሳሌ አንድ ኮምፒውተር ላይ ከአንድ በላይ user ሊኖር ይችላል። በአንደኛው sign out ብላችሁ በሌላ መግባት ትችላላችሁ ማለት ነው። ስለዚህ ፕሮግራሞች አሉ፣ setting ኦች አሉ። Recently added ደግሞ ከላይ ቅርብ የሚገኙ ያልኳችሁ ናቸው። እነሱን ለማግኘት left click ነው የምትነኩት ማለት ነው። እዚች start menu ላይ መታችሁ ከዛ ይሄ በዝርዝር ይመጣላችኋል ማለት ነው። ሌላው ደግሞ ኮምፒውተር ላይ ስራችሁን የሚያቀሉላችሁ ነገሮች እነዚህን pin የምታደርጓቸው ነገሮች ናቸው። የተለያየ ቦታ ላይ pin ማድረግ ይቻላል። Pin to start፣ pin to taskbar እንደዚሁም ደግሞ custom ማድረግ ወይም በፈለጋችሁት እናንተ ማስተካከል ትችላላችሁ። ቅድም እንዳልኳችሁ taskbar ይሄ ከስር ያለው ነው። የምትፈልጓቸውን application ኖች እና ሶፍትዌሮችን ራሳችሁ ከስር ቶሎ ለማግኘት መደርደር ትችላላችሁ ማለት ነው። እንደዚሁም ደግሞ start menu ደግሞ የምንለው ይሄኛው ነው። እዚህ ላይ ማስቀመጥ ይቻላል። እንደዚሁም ይህንን customize እንዴት ማድረግ እንደምትችሉ ወጥተን ተመልክተን እንመጣለን ማለት ነው። መጀመሪያ start menu ላይ እንዴት pin እንደምናደርግ ላሳያችሁ። እዚች ጋር ትመጣላችሁ start ቷ ላይ ማለት ነው። ከዛ right click ነው የምትነኩት። እነዚህ ነገሮች ይደረደሩላችኋል። ለምሳሌ Access ን አሁን እዚህ ፊት ለፊት ላይ አምጥቼዋለሁ። ሌሎቹንም ማምጣት ይቻላል። ለምሳሌ Adobe Premiere Pro 2023 አለኝ እዚህ ጋር ቶሎ እንዳገኘው ሁልጊዜ ከምፈልገው እዚህ ጋር እንዲመጣልኝ ማድረግ እችላለሁ። በተለይ alphabet ኣቸው ወደታች በሆኑባችሁ ቁጥር እንደዚህ scroll እያደረጉ መፈለጉ በጣም ጊዜ ሊወስድባችሁ ይችላል ማለት ነው። ስለዚህ የምትፈልጉትን ቅርብ ላይ ማስቀመጥ ይቻላል። ይሄኛውን ነበር ልናደርገው የነበረው። እላዩ ላይ መታችሁ እንደዚች right click ትነካላችሁ። ከዛ በኋላ እንደምታዩት pin to start የሚል አለ ማለት ነው። ስለዚህ አሁን pin to start ብለው ፊት ለፊት ላይ እዚህ ጋር እንደምታዩት ቁጭ ያደርጋታል። አሁን ወጥቼ ለመግባት ስሞክር ፊት ለፊት ላይ ያገኘዋለሁ። ላሳያችሁ። Left click ነካው። እንደምታዩት እዚህ ጋር ተገኝቷል። ይሄ እዚህ ጋር እየመጣው መፈለግ አይጠበቅብኝም። ከዚሁ ወዲያው መጠቀም እችላለሁ። ካልፈለኩትና ደግሞ ለምሳሌ ቶሎ የማልጠቀማቸውን ወደዚሁ መመለስ ከፈለኩኝ ለምሳሌ ሰዓት አለ እዚህ ጋር right click አደርግበታለሁ ላዩ ላይ። ከዛ በኋላ pin ነበር ቅድም ያደረግነው። አሁን unpin የምትለዋን ስነኩ ደግሞ ከዚህ ጋር ያጠፋትና ወደ ነበረችበት ወደ ቦታዋ ትመለሳለች። እንዲህ እያደረጋችሁ pin እና unpin ማድረግ ትችላላችሁ start menu ላይ። በተመሳሳይ ደግሞ እነዚህን ነገሮች ትልልቅ እንዲሆኑላችሁ ማድረግ ይቻላል። ትልቅ ከሆነባችሁ ደግሞ ትንሽ እንዲሆን ማድረግ ይቻላል። ለምሳሌ Adobe Premiere Pro ላይ right click፣ ከዛ እዚህ ጋር resize የሚል አለ። Small እና medium አለ። Small ባረጋት እንደምታዩት በጣም ትንሽ ትሆናለች። ከዛ በኋላ ደግሞ ልምጣና እዚህ ጋር resize የምትለዋ አሁንም medium ባረገው ትልቅ ይሆናል። አንዳንዶቹን ደግሞ ከፍም ማድረግ ትችላላችሁ። Large የሚል option ያላቸውም አሉ ማለት ነው። ለምሳሌ አንደኛውን አምጥተን እንሞክረው። ይሄኛውን ላምጣው። Pin to start አልኩት። እንደምታዩት ገብቷል። Right click፣ ከዛ እዚህ ጋር ልምጣ resize፣ ይሄም እስከ medium ነው። Calendar ንም እዚህ ጋር ማምጣት እችላለሁ። ከዛ right click resize ባረገው እንደምታዩት ይሄኛው ሶስት አይነት option ያለው large ም አለው ማለት ነው። እንደምታዩት large ሳደርገው በጣም ከፍ ብሎ calendar ኡ ይሄ ሞልቶት ነው የሚታየው። እንዲህ እያደረጋችሁ pin unpin እንደዚሁም ደግሞ size ኣቸውን ማስተካከል ከቦታ ቦታ መቀየርም ትችላላችሁ። እየጨመራችሁት በሄዳችሁ ቁጥር እዚህ ጋር ራሱ የተለያዩ ክፍልፋዮችን ይፈጥርላችኋል። እንደዛ እያደረጋችሁ ማስገባት ትችላላችሁ ማለት ነው። ሌላው ደግሞ pin to taskbar ነው። Taskbar እንዳልኳችሁ ከስር ነው። ስለዚህ አሁንም ልውጣና ከዚህ እንደዚህ መደርደር ነው የፈለግኩት። እንደምታዩቸው ከስር እነዚህ ያሉት ሁሉ ስፈልግ መጠቀም ከዚሁ መጠቀም እችላለሁ። Left click አንደኛውን እንምረጠው። ለምሳሌ እዚህ ጋር የምትመለከቱት map አለ ማለት ነው። ይሄን አሁን ከስር እንዲሆን ከፈለኩ ሁል ጊዜ ላዩ ላይ right click ከዛ በኋላ pin to start ነው ያለው። Pin to start ባደረገው እንደ ቅድሙ እዚህ ነው የሚመጣው። ግን እኔ የፈለኩት taskbar ስለሆነ more የሚለው ጋር እመጣለሁ። እንደምታዩት ከዛ pin to taskbar የሚል አግኝቻለሁ። ሌሎች option ኖችም አሉ setting ኡ ጋር ሄዳችሁ የምታስተካክሏቸው። አሁን ግን ይሄኛው በቂ ነው። Pin to start ብሎ አሁን ከስር እንደምታዩት ሊያስገባት እያስተካከላት ነው። ከዛ ከስር ትገባለች ማለት ነው። እንደምታዩት map ኡ አሁን እዚች ጋር ተቀምጣለች። ካልፈለኳትና ደግሞ ከዚህ ጋር ማጥፋት ከፈለኩኝ right click አደርግባታለሁ ላዩ ላይ እዚች ጋር መጥቼ ከዛ unpin from taskbar ስለው በቀጥታ ትጠፋለች ማለት ነው። አሁን ተመልሰን ብናያት እንደምታዩት እዚህ ጋር የለችም። ስለዚህ እንዲህ እያደረጋችሁ pin ማድረግ እንደዚሁም ደግሞ unpin ማድረግ ይቻላል። Customize ደግሞ አሁን ያሳየኋችሁ ነው። Size ኣቸውን በፈለጋችሁት መጠን መጨመርና መቀየር ትችላላችሁ ማለት ነው። ስለዚህ pin to start፣ pin to taskbar እንደዚሁም custom እንዴት አድርገን custom ማድረግ እንደምንችል አይተናል። እሱን ለማድረግ ደግሞ እዚህ ጋር የምትመለከቷቸው ናቸው ማለት ነው። ሌላው ደግሞ እዚህ ጋር የምታዩቸው administrative icon የሚባሉ አሉ፣ ከስር የሚገኙ ናቸው። Speaker አለ፣ time አለ፣ ሌሎችም አሉ። እንደ ምሳሌ ነው እነዚህ ሶስቱን የመረጥኩላችሁ። በአጠቃላይ ግን እዚህ ጋር ያሉት administrative icon ይባላሉ። ወጥተን ለመመልከት ብንሞክር እዚህ ጋር ያሉት ነገሮች ናቸው ማለት ነው። የተለያየ ነገር የምታስተካክሉበት ቦታ ነው ይሄ። Hidden የሆኑ የተለያዩ icon ኖች አሉ። Click አድርጋችሁ ብትገቡ አማራጮችን ታገኛላችሁ። እዚህ ጋር እንደምታዩት record ማድረጊያ የተለያዩ ነገሮቻችሁ እዚህ ይቀመጣሉ። ሰዓት ደግሞ እዚህ ጋር ከፈለጋችሁ እንደምታዩት አሁን 2 ሰዓት ከ35 እያለ ነው። ላዩ ላይ click ባደርግበት ደግሞ በሰፊው ማየት ትችላላችሁ ማለት ነው። እንደምታዩት እዚህ ጋር ያሳያችኋል። Calendar ኡን ከዚሁም check ማድረግ ትችላላችሁ። በተመሳሳይ ደግሞ ማስተካከል የምትፈልጉትም ነገር ካለ እዚሁ አካባቢ መታችሁ right click፣ ከዛ እዚህ ጋር adjust date and time የሚለውን ትነካላችሁ። ከዛ አሁን ሰዓት ለማስተካከል ዝግጁ ነው ማለት ነው። Automatically ላይ ከሆነ አሁን እናንተ እንድታስተካክሉ አይፈቅድላችሁ። መጀመሪያ manual ላይ ማድረግ አለባችሁ። ስለዚህ on ከሆነች ይችኛዋ ታጠፏታላችሁ። ከዛ እዚህ ጋር change የሚለውን active ያደርግላችኋል ወይም መቀየር ትችላላችሁ። እንዲህ ከነካችሁ በኋላ ራሳችሁ በምትፈልጉት ቀን እዚህ ጋር እየመጣችሁ ይችኛዋን ቀስቷን ወደታች እየነካችሁ እየመረጣችሁ ማስተካከል ይቻላል። ሰዓቱንም በተመሳሳይ መቀየር ትችላላችሁ። ስትጨርሱ change ትሉታላችሁ ማለት ነው። እኔ ግን automatically ላይ እንዲሆን ስለፈለኩኝ ራሱ adjust እንዲያደርገው automatically ያደርገዋለሁ። እንደምታዩት ይሄኛው freeze ይሆናል ወይም ደግሞ edit መደረግ አይችልም። ወደታች ወረዳችሁ time zone ኦችንም መምረጥ ትችላላችሁ ማለት ነው። ሌላው ደግሞ እዚህ ጋር የምታገኙት አለ። ለምሳሌ እንደምታዩት touch keyboard ይባላል። Click ብታደርጉበት የተለያዩ keyboard ኦችን እዚህ ጋር ፊት ለፊት እንትናችሁ ላይ ታገኛላችሁ። ከዛ ከዚህ ላይ type ማድረግ ትችላላችሁ ማለት ነው። እንደምታዩት መጥቶልኛል። ከዛ ከዚህ ላይ click click እያደረጋችሁ የምትፈልጉት ቦታ ላይ መጻፍ ይቻላል። Emoji ዎች እዚህ ጋር አሉላችሁ። እንደዚሁም ደግሞ እንትኖችን ቁጥሮችንም እዚህ ጋር ታገኛላችሁ። ስለዚህ Microsoft Word ላይ ሊሆን ይችላል፣ የተለያየ ቦታ ላይ type ማድረግ ይቻላል። ልክ ኮምፒውተራችሁ ላይ ያለውን keyboard ማግኘት እንደምትችሉም የሰራሁት ቪዲዮ አለ። በጣም ቀላል ነው። በ shortcut ም እሱን መጠቀም ትችላላችሁ። እዚህ ጋር ባትሪያችሁ ምን ያህል እንደሆነ check የምታደርጉበት ቦታ ነው። እዚህ ጋር ደግሞ ድምጽ የምትቆጣጠሩበት ቦታ ነው። አሁን mute ሆኗል እንደምታዩት። እዚህ ጋር ቋንቋ የምትቀያየሩበት ነው። ለምሳሌ ነካሁት። እንደምታዩት አሁን አማርኛ አለ፣ እንግሊዝኛ አለ። አማርኛ መጻፍ ስፈልግ Amharic የሚለውን ነካዋለሁ። እንግሊዝኛ መጻፍ ስፈልግ እዚህ ጋር ነካዋለሁ። ተጨማሪ ደግሞ ወደ language preference ኦች እንዲወስዳችሁ እቺን ነክታችሁ የተለያዩ ቋንቋዎችን መጠቀም ትችላላችሁ። እዚህ ጋር ደግሞ action center አለላችሁ ማለት ነው። እዚህ ጋር click ስታደርጉ የተለያዩ እንትኖች ናቸው የሚመጡት። እንደምታዩት ቀጥታ ወደዚህ ወስዳችኋል። Location፣ airplane ማድረግ ትችላላችሁ። በዝርዝር ሁሉንም እዚህ ጋር ማግኘት ትችላላችሁ። እዚህ administrative icon የምንላቸው እንዳልኳችሁ እዚህ ጋር ያሉት ናቸው። Speaker፣ time፣ እንደዚሁም የተለያዩ ነገሮችን የምታገኙበት ቦታ ማለት ነው። ሌላው ደግሞ desktop ላይ right click ን በመንካት የምናገኛቸው የተለያዩ እንትኖች አሉ። View፣ sort by፣ refresh እንደዚሁም ደግሞ አዳዲስ folder create ማድረግ ትችላላችሁ። እንደምታዩት right click ነው የምትነኩት። ወተን አሁን ይህንንም እዚህ ጋር ለመመልከት ብንሞክር እዚህ ጋር መጣው። ለምሳሌ ባዶ ቦታ ላይ ነኝ። Right click ነካለሁ። እንደምታዩት እነዚህ ኦፕሽኖች ይመጣሉ። ከዛ እዚህ ጋር እየመጣችሁ የተለያዩ ስራዎችን መስራት ይቻላል። View ጋር ትመጣላችሁ። ለምሳሌ ከላይ ጀምረን ብናየው large icon የሚል አለ። Large icon ካረኩት አሁን icon ኦቹን ልብ ብላችሁ እንደምታዩቸው በጣም ትልልቅዬ icon ኦች ይሆናሉ። በተመሳሳይ view ጋር ልምጣ፣ medium ባረጋቸው መካከለኛ፣ አሁንም እዚህ ጋር view ጋር ልምጣ፣ small ባረጋቸው ደግሞ በጣም ትንንሽ ይሆናሉ። እንደምታዩት ግን ዝብርቅርቅ ብለዋል። አሁን ላዩ ላይ left click ን እየያዛችሁ እንዲህ ያደርጋችሁ ማስተካከል ይቻላል። ከዚህ ግን የተሻለው ምንድን ነው? Right click ከዛ view auto arrange icon የሚለውን ብነኩ automatically እሱ ይመጥናል ብሎ ወይም ደግሞ እንደዚህ balance ኡን ጠብቆ ያስቀምጥላችኋል። በተመሳሳይ ልምጣ፣ እዚህ ጋር align ደግሞ የሚል አለ። ለምሳሌ ይሄኛው align ኡን ካጠፋችሁት ደስ ያላችሁ ቦታ ጋር እነዚህን ማስቀመጥ ትችላላችሁ። ሁለቱን ላጥፈውና ላሳያችሁ። ለምሳሌ ይሄን እዚህ ጋር ደስ ያለኝ ቦታ እንደዚህ እያረኩት ነው። ነገር ግን ይሄን ካበራችሁት አሁን ሁለቱን ነገሮች አሁን view ጋር ልምጣ፣ አበራሁት። ይሄን አሁን ደስ ያለን ቦታ እንውሰድ ብትሉ አይወስደውም ማለት ነው። ምክንያቱም automatically adjust አድርገው እንትን ስላልነው alignment ኡን ጠብቆ እንደዚህ ይደረድረዋል እንጂ እኛ በፈለግነው አያደርገውም። ይሄን እንደ ምርጫችሁ ማስተካከል ይቻላል። Medium ላድርገው ጎላ ብሎ እንዲታይ ብዙም በመካከለኛ አይነት እንዲሆንልኝ ማለት ነው። ስለዚህ እንዲህ ያደርጋችሁ ማስቀመጥ ይቻላል። በተመሳሳይ ደግሞ እዚህ ጋር አሁን ምንም አይነት icon ማየት ካልፈለጋችሁ show የምትለው አሁን right ነች ወይም በርቷል ማለት ነው። ስትነኩት ይጠፋል። እንደምታዩት አሁን desktop ኣችሁ ላይ ምንም አይነት icon አትመለከቱም ማለት ነው። ማየት ከፈለጋችሁ መልሳችሁ ትመጣላችሁ። Show desktop icon ስትሉት ሁሉንም icon ኦች እዚህ ጋር እንደዚህ መመልከት ትችላላችሁ ማለት ነው። በዚሁ አጋጣሚ አሁን እንደምታዩት ብዙ folder የለኝም፣ እኔ መጥኜ ከትቻቸው ነው። እቺ የምትመለከቷት አለች፣ በውስጧ በጣም ብዙ folder ኦች ይዛለች ማለት ነው። ከፍቼ ባሳያችሁ እንደምታዩት በጣም ብዙ ፋይሎች ነው ያሏት፣ application ኦችም አሏት ማለት ነው። ስለዚህ እናንተም እዚህ ጋር ክርፍፍ እንዳይልባችሁ እንደዚህ ስብስብ አድርጋችሁ እንዴት መክተት እንደምትችሉ የሰራሁት ቪዲዮ አለ፣ እዚህ ጋር ማስቀምጥላችኋለሁ end screen ላይ፣ ከዛ እያያችሁ ማስተካከል ትችላላችሁ ማለት ነው። ሌላው ደግሞ right click ነክታችሁ የምታገኙት sort by ነው። በምን ልደርድርላችሁ ይላል። ለምሳሌ በ size ካረጋችሁት size ኡ ከፍ ከፍ ያለውን ከላይ ያደርገዋል ማለት ነው። በተመሳሳይ ደግሞ sort by ከዛ እዚህ ጋር item type ብታደርጉት እንደምታዩት በ type ኣቸው በዚህ መልክ ይደረድርላችኋል። በስም ማድረግ ከፈለጋችሁ ደግሞ sort by ከዛ name ታደርጉታላችሁ። በስም እንደዚህ እያደረገ ይደረድርላችኋል። ይሄ የእናንተ ምርጫ ነው ማለት ነው። ሌላው Refresh ነው። እዚህ ጋር የምትመለከቱት ኮምፒውተራችሁ busy ሲሆን ወይም ደግሞ እንዲፈጠን እንዲላችሁ አንዳንድ ጊዜ እንዲህ በየመሀል እየመጣችሁ refresh ብታደርጉት በጣም የተሻለ ነው ማለት ነው። ስለዚህ refresh ን እዚህ ጋር ታገኟታላችሁ። ሌላው አዲስ folder create ለማድረግ ደግሞ እዚች ጋር የምትመለከቷት new የምትላለች። New ጋር ከመጣችሁ በኋላ እንደምታዩት በጣም ብዙ ነገር ነው የምታገኙት። Microsoft Word፣ database፣ የተለያዩ ነገሮችን ከዚሁ ቀጥታ መክፈት ትችላላችሁ። እንደምታዩት እዚህ ጋር ስለሚደረደሩላችሁ ማለት ነው። Folder ለመፍጠር ደግሞ folder የሚል አለ፣ click ታደርጉታላችሁ። ከዛ በኋላ አዲስ folder እንደምትመለከቱት create አድርጎ እዚህ ጋር አስቀምጦልናል። ለ folder ኣችሁ ስም ደግሞ ለመስጠት እላዩ ላይ ትመጣላችሁ። መጀመሪያ double click ማድረግ ይቻላል። እዚህ ስር አሁን ደስ ያለኝን ስም እንደዚህ መስጠት እችላለሁ። እንደዚሁም ደግሞ እላዩ ላይ መታችሁ right click ትነካላችሁ መጀመሪያ። ከዛ እዚች ጋር rename የሚል ታገኛላችሁ፣ ወይም እንደገና ስም ስጡኝ ማለት ነው። ስለዚህ እዚህ መተን እንደዚህ ስም እንሰጠዋለን። እንደዚህ ከዛ ይቀመጣል ማለት ነው። አሁን እዚህ ጋር ለማምጣት ብሞክር ቅድም እንዳልኳችሁ አይሰራልኝም፣ ምክንያቱም ያዘዝነው ይሄኛውን alignment ኡን ጠብቅ ስላልነው ማለት ነው። ስለዚህ ሁለቱን ላጥፋውና እዚህ ጋር ልምጣ። ከዛ አሁንም alignment ኡን ለጊዜው አልፈለኩትም፣ እዚህ ጋር እንዲመጣልኝ ስለፈለኩ ይሄኛው ለሌላ ስራ እዚህ ጋር እንደምታዩት አሁን ፊት ለፊት ላይ አስቀምጨዋለሁ ማለት ነው። ሌላው right click በመንካት ደግሞ የምታገኙት አሁንም እዚህ ጋር እንምጣና የተለያዩ display setting ኦች አሉ። Click ላድርግና እሱን ላሳያችሁ። እንደምታዩት ከ display ያችሁ ጋር የተገናኙ ነገሮችን እዚህ ነው የምታስተካክሉት። Night light ካደረጋችሁት አሁን እንደምታዩት እንደዚህ light ኡን ወደዚህ መጨመር ወደዚህ መቀየር እንደ brightness ማለት ነው። እንደዚህ እያደረጋችሁ brightness ኡን ማስተካከል ይቻላል። ይሄኛውን on እና off እያደረጋችሁም ለምሳሌ ከዚህ ሰዓት ጀምሮ ደብዘዝ እያልክ ሂድ እያላችሁ ይሄኛውን መሙላት ትችላላችሁ። እዚህ ላይም ሰፋ ያለ ቪዲዮ ስለሰራው ገብታችሁ መመልከት ትችላላችሁ። ይሄኛው layout ኡ ነው፣ size ኡ ነው 100% እዚህ ጋር እንደምታዩት recommended ነው። ብዙ ጊዜ አሁን ኮምፒውተር ላይ recommended የሚደረጉት ላይ ብታደርጉት በጣም የተሻለ ነው ማለት ነው። ስለዚህ display ጋር እዚህ ያለ sound ከፈለጋችሁ sound እዚህ እየገባችሁ adjust ማድረግ ይቻላል። ባትሪያችሁንም እዚህ ጋር እየመጣችሁ check ማድረግ ትችላላችሁ ማለት ነው። ምን ያህል አለን የሚለውን check ማድረግ፣ እንደዚሁም battery saver on እና off ማድረግም እዚሁ ቦታ ላይ እየመጣችሁ ትችላላችሁ ማለት ነው። ስለዚህ ይህንን ሰፋ አድርገን እንመለከተዋለን። አሁን ከዚህ እንውጣና ሌላው right click አሁንም እዚህ ጋር ላድርግ። ከዛ እዚህ ጋር personalize የሚል አለ፣ እሱን click ታረጉታላችሁ። ይሄ ደግሞ የተለያዩ የኮምፒውተራችሁን background የምታስተካክሉበት ቦታ ነው ማለት ነው። እንደምታዩት background የሚል አለ፣ color አለ፣ lock screen ወይም screen ኣችሁ ሲዘጋ ምን አይነት background ይኖረው ነው። Theme አለ፣ font አለ። ይህም በጣም አሪፍ ቦታ ነው ማለት ነው። ለምሳሌ ልውጣና እንደምታዩት background ኣችን ይሄን ነው የሚመስለው። ቀይሬ ላሳያችሁ። መቀየር ከፈለጋችሁ background ትነካላችሁ። ከዛ picture ነው ወይ የምትፈልጉት ይላል። እዚህ ጋር ቀስቷን ስትነኩ ደግሞ ሶስት አይነት አማራጭ አለው። Solid color ካረጋችሁት አሁን ድፍን color ኦች ነው የሚያመጣላችሁ። እንደምታዩት ለምሳሌ pink እንደዚህ መረጥኩኝ። ወጥቼ ባሳያችሁ ሙሉ በሙሉ desktop ኣችን pink ሆኗል። ሌሎች color ኦችም እናንተ የራሳችሁን color ኦች እየመረጣችሁ እላዩ ላይ apply ማድረግ ይቻላል ማለት ነው። በተመሳሳይ ደግሞ አይ እኛ የፈለግነው slide show ነው ካረጋችሁት የተለያዩ picture ኦችን ራሱ ያስገባና በየሆነ interval ውስጥ ይቀይረዋል። አሰልቺ አይሆንም ማለት ነው። ስለዚህ አንዱን ያደርገዋል፣ ከሆነ interval በኋላ ወደ ሌላ ይቀይረዋል ማለት ነው። እሱንም በየስንት ደቂቃው ልቀይርላችሁ ይላል። በየ10 minute ካደረጋችሁት በየ10 minute ይቀይራል። በየአንድ ደቂቃው ካላጋችሁት ደግሞ 1 minute እንደ ምርጫችሁ ነው። በየቀኑ ከሆነ በአንድ ቀን ልዩነት ቀይር ትሉታላችሁ። በየ1 minute ካደረጋችሁት ደግሞ በየ1 minute ኡ ይቀይራል። ይሄኛውን ደግሞ fit የሚለውን fill የሚለውን ብትመርጡት የተሻለ ነው። ሙሉ በሙሉ እንዲያደርግላችሁ ነው። በተለይ ይሄኛው picture ኦችን ስታስገቡ ያግዛችኋል። እዚህ ጋር ልምጣና ለምሳሌ picture አስገብቼ ላሳያችሁ። እዚህ ጋር ልምጣ፣ picture የሚለውን ነካሁት። የተለያዩ picture ኦችን ማምጣት ይቻላል። እንደምታዩት አሁን እዚህ ጋር የአንበሳ አለ፣ download ያደረኩት ነው። እናንተ ጋር እዚህ ፊት ለፊት ላይ ከሌላችሁ browser የሚለው ጋር ትሄዱና ካወረዳችሁት አንዱን መጠቀም ወይም የራሳችሁን ፎቶም አንስታችሁ መጠቀም ትችላላችሁ። ቀጥታ ወደ እንትናችሁ ያመጣችኋል። የምትፈልጉትን ከዛ ከዚህ ውስጥ መምረጥ ነው። እንደምታዩት እኔ ይህን አንበሳ አሁን አውርጄው ነበር፣ ይሄ ነው ማለት ነው። ከዛ እዚህ ጋር choose picture እለዋለሁ በቀጥታ ከዛ እዚህ ጋር ያስገባልኛል። ከዚሁ ቀጥታ መምረጥ እችል ነበር ማለት ነው። ከዛ ግን እዚህ ጋር እንደምታዩት አሁን fit የሚል አለ፣ check ታደርጋላችሁ እንዲያደርጋችሁ። አሁን fill የሚለውን ስነካው ግን ሙሉ በሙሉ ይሸፍነዋል። ወጥተን ብንመለከተው እንደምታዩት እንደዚህ አይነት የአንበሳ ምስል በጣም በቀላሉ ማስገባት ችለናል ማለት ነው። ሌላው ደግሞ እዚህ የምታገኟቸው color ኦች አሉ። Color ደግሞ አሁን ስትነኩት የእነዚህን color የሚያስተካክልበት ነው ማለት ነው። አሁን light ነው ይሄ እንደምታዩት፣ ወይም ደግሞ ወጥተን ለመመልከት ብንሞክር right click ብነካ ይሄ ነገር እንደምታዩት light ነገር ነው። በተመሳሳይ left click ብነካ ይሄ እንዳለ light ነው ማለት ነው። የእሱን color ደግሞ መቀየር ከፈለግን ምን ማድረግ ይቻላል? Light የምትለዋ ጋር እዚህ ጋር ቀስቷን ስትነኩ dark አለ፣ dark mode አደረግኩት ማለት ነው።
ከዛ እነዚህ ነገሮች አሁን የተወሰነ ብትጠብቁት ይሄኛው ቀጥታ ወደ dark ይቀየራል። አሁን ወተን check ማድረግ እንችላለን። Click፣ እንደምታዩት ቅድም ነጭ ነበረ፣ አሁን ሙሉ በሙሉ dark ሆኗል። እዚህ ላይ መጥቼ ብነካ dark ይሆናል ማለት ነው። Window እና D ነክቼ ልውጣ። ከዛ እዚህ ጋር click ባረግ እንደምታዩት ይሄ እንዳለ ቅድም ነጭ ነበር፣ አሁን ግን dark ነው ማለት ነው። በተመሳሳይ ደግሞ ከስር የምትመለከቷቸውም እነዚህ ሙሉ በሙሉ ቅድም ነጭ ነበሩ። ልብ ካላላችሁት አንድ ጊዜ ልድገምላችሁ። አሁን ጥቁር ሆኗል። Light ጋር መልሼ ደግሞ ባሳያችሁ light አደረግየዋለሁ። ከዛ አሁን ወጥቼ ባሳያችሁ እዚህ ጋር ልምጣና እንደምታዩት ይሄ ሙሉ በሙሉ light ነው ማለት ነው። ስለዚህ እንዲህ ያደርጋችሁ በምትፈልጉት ይህንን መቀያየር ትችላላችሁ ማለት ነው። ሌላው ደግሞ lock screen ነው። ይህንንም click ላድርግበት። ልክ ኮምፒውተራችሁ በሚዘጋ ጊዜ አሁን ልከፍተው ስሞክር እንደምታዩት ይሄኔ እንደዚህ ነው የሚሆነው ማለት ነው። መቀየር ከፈለኩኝ ከዚህ ጋር እየመጣው የተለያዩ እንትኖችን መምረጥ ይቻላል። Browser ጋር ገብታችሁም ልክ እንደ ቅድሙ የተለያዩ image ኦችን ማምጣት ይቻላል። ለምሳሌ ይህን click ባደረግበት ኮምፒውተሬን አጥፍቼ በማበራበት ጊዜ ልክ ይህን ነው የሚመስለው እያለ preview ን እያሳየኝ ነው። እዚህ ጋር መታችሁ ደግሞ theme የምትለዋ ጋር መታችሁ የተለያዩ theme ኦችን መምረጥ ይቻላል። እንደምታዩቸው እዚህ ጋር 3D ዎች አሉ። እንደ ምርጫችሁ ይህንን መጠቀም ትችላላችሁ ማለት ነው። Font ደግሞ ምን አይነት font style ይሁንላችሁ ነው የተለያዩ ቦታ ላይ ያሉ ጽሁፎችን የምትመርጡበት ነው ማለት ነው። ከዛ እዚህ ጋርም ከነዚህ ውስጥ እያያችሁ መምረጥ ይቻላል። እዚህ ጋር start አለላችሁ። Start ደግሞ start menu ኣችሁ ላይ ምን ምን ነገሮች ይኑሩ የሚለውን የምትወስኑበት ቦታ ነው ማለት ነው። ለምሳሌ show app list in start menu የሚለው on ሆኗል። ይህን ብታጠፉት ግን እንውጣና ላሳያችሁ። እዚህ ጋር right click ብነኩ እንደምታዩት ምንም አይነት app አታዩም፣ ወይም application ፕሮግራሞቻችሁን እዚህ ማየት አትችሉም። የምታዩት እንትኖቹን ብቻ ነው እዚህ ጋር pin ያደረጋችሁትን ማለት ነው። ስለዚህ ልመለስና አሁን ግን እንዲታዩልኝ ስለምፈልግ እዚህ ጋር እመጣለሁ። ይሄም on አደርገዋለሁ። አሁን እዚህ ጋር ልምጣና ውጭ ላይ ማለት ነው right click ብነካ እንደምታዩት application ኖቼ ወይም ፕሮግራሞቼን መመልከት እችላለሁ። እንዲህ ያደርጋችሁ እዚህ ጋር እናንተ ይሄንን እያያችሁ እያነበባችሁ on እና off የሚሆነውን ማድረግ ይቻላል። Taskbar ጋር ስትመጡ የተለያዩ setting ኦችን ማስተካከል ትችላላችሁ። Lock the taskbar የሚል አለ፣ off ነው። Automatically hide የሚለውን ደግሞ ለምሳሌ off ነው። አሁን on አደረኩት። እንደዚህ ወጥቼ ባሳያችሁ እንዳለ አሁን ምንም አይነት ከስር taskbar የለኝም። እላዩ ላይ መጥቼ ቆም ስል ይመጣሉ፣ ወደ ላይ ስሄድ ይጠፋሉ፣ እንደዚህ ስመጣ ይመጣሉ። እንዲህ ያደረጋችሁ እንደየምርጫችሁ የኛውን ማስተካከል ትችላላችሁ። እኔ ግን አሁን እንዲታዩልኝ ስለምፈልግ እዚህ ጋር ልምጣና automatically የምትለዋን on አድርጋታለሁ። ከዛ icon ኦቹ small icon ወይም ትንንሽ መጠቀም ይቻላል። Off ብታረጉት ትልልቅ ይሆናሉ። On ላይ ብታረጉት ደግሞ እንዲህ ማስተካከል ይቻላል። ሌላው taskbar location ነው። ለምሳሌ ከስር ነው አሁን bottom ላይ አይታችሁት ከሆነ የነበሩት ከስር ነው የተደረደሩ። ከላይ እንዲሆኑ ከፈለኩኝ እዚህ ጋር እመጣለሁ። ከዛ top የሚለውን እነካዋለሁ። ከዛ ልውጣና ላሳያችሁ። እንደምታዩት ከላይ ነው እንደዚህ ተደርድረው የምታገኟቸው። ከዛ ከዚህ ጋር የፈለጋችሁትን እየነካችሁ መምረጥ ይቻላል። ለስራ እንዲቀላችሁ ግን ከስር ብታረጉት በጣም የተሻለ ስለሆነ ልመለስና ከስር ላድርገው። እዚህ ጋር እመጣለሁ። ከዛ እዚህ ጋር እንዳልኳችሁ ግን በዚህ በኩልም መደርደር ትችላላችሁ። እሱን ለማድረግ right የሚለውን ብነኩት አሁን በ right በኩል ነው taskbar ኦቻችሁ ተደርድረው የምታገኟቸው እዚህ ጋር ማለት ነው። ይሄኛው ግን ለስራ ብዙም አይመቻችሁም ማለት ነው። ስለዚህ እንመለስና ወደዚህ እዚች ጋር ልምጣ። ከዛ በኋላ bottom ወይም ከስር ተቀመጥ እለዋለሁ። ከዛ ከስር ይሆናል። እንዲህ ያደርጋችሁ ሌሎቹንም እናንተ ማስተካከል ትችላላችሁ። በመቀጠል ደግሞ እዚህ ጋር የምንመለከተው control panel፣ user account መቀየር ፕሮግራሞችን ነው ማለት ነው። ይህም በጣም ወሳኝ የሆነ ቦታ ነው። ስለዚህ search ጋር ትሄዱና control panel ብላችሁ መጀመሪያ ትጽፋላችሁ። ከዛ እነዚህ ነገሮች access ማድረግ ትችላላችሁ ማለት ነው። እዚች ጋር ልምጣ፣ right click search ለማድረግ ማንኛውም ነገር እዚች ጋር የምትመለከቷት search የምትላለች። ከዛ የምትፈልጉትን ነገር application ኖች፣ ሶፍትዌሮች ሊሆኑ ይችላሉ፣ ፋይሎች ሊሆኑ ይችላሉ። በስማቸው search ማድረግ ትችላላችሁ ማለት ነው። አሁን control panel ስለሆነ የፈለግኩት እንደዚህ control panel ብዬ ጽፋለሁ። ልክ እንደዚህ መጻፍ ሲጀምሩ ከላይ የሚመጡ አሉ ማለት ነው። ይሄኛው best match ይባላል። ወይም ይሄን ነው ወይ መጻፍ የፈለጋችሁት ብሎ ከላይ suggest ያደርጋችኋል። እኔ አሁን control panel ስለሆነ የፈለግኩት click አደርግበትና እከፍተዋለሁ። Left click ነው የነካሁት። ከዛ በቀጥታ ወደዚህ ነው የሚያመጣችሁ። እዚህ ጋር በጣም ብዙ ነገሮች የምታስተካክሉበት ቦታ ነው። Category ውን አሁን በተለያየ መንገድ ማድረግ ይቻላል። Large icon ብታረጉት አሁን እንደምታዩት በዚህ መልክ ያስቀምጠዋል። እዚህ ጋር መታችሁ small icon ብትሉ ትንንሾች ያደርግላችኋል። ስለዚህ ይሄንን በተለያየ መንገድ እንደዚህ መቀየር ትችላላችሁ። እኔ አሁን በ category ክፈልልኝ ብየዋለሁ ማለት ነው። ለምሳሌ user account ጋር እንግባና የተለያዩ ነገሮችን እናስተካከል። Change account type የሚል አለ። እሱን click ታደርጋላችሁ። እሱን ስትነኩ ቀጥታ ወደ ኮምፒውተራችሁ icon ይወስዳችኋል። አሁን icon ኤን ስለቀየርኩት ፎቶ ነው ያለው፣ ወይም ደግሞ የዩቲዩብ ሎጎዬን ፎቶ ነበር ያስገባሁበት። ሌላ ተጨማሪ ሰው መጨመር ከፈለጋችሁ እዚህ ጋር መታችሁ add new user የሚለውን ትነካላችሁ።
ከእናንተ ውጪ ቤተሰቦቻችሁ ሊሆን ይችላሉ ወይም ደግሞ ጓደኞቻችሁን የእናንተን ፋይሎች access ሳያደርጉ የራሳቸውን create ማድረግ ትችላላችሁ። ለምሳሌ "Add someone else to this PC" የሚል አለላችሁ። ከዛ እዚች ጋር ትመጡና እቺን click ታደርጉባታላችሁ ማለት ነው። ከዛ በኋላ እዚህ ጋር አዲሱ ተጠቃሚ ማን ነው ይላችኋል። እኔ ለምሳሌ ስለሆነ user two ነው ስሙ ብዬ አስገባሁት። ከዛ እዚህ ጋር password ደስ ያላችሁ ማስገባት ይቻላል። ለምሳሌ አንድን እንደዚህ አራት ጊዜ ነካሁት። ደግማችሁ password ኡን እዚህ ጋር ታስገቡለታላችሁ። Password ኡን ከረሳችሁት ደግሞ እዚህ ጋር ጥያቄዎች ያቀርብላችኋል። ለምሳሌ security question one የሚለውን ብትነኩ "What was your first pet name" ይላል። የቤት ውሻችሁ ስም ማን ነው ይላችኋል። እንደ sample ስለሆነ እዚህ ጋር ለምሳሌ እኔ እንደዚህ ሶስት ጊዜ ቲቲ ነው ስሙ አልኩት። ከዛ ሁለተኛው ጥያቄ እንዲህ ያደርጋችሁ እየመረጣችሁ ትመልሳላችሁ። Nickname ኣችሁ ወይም ደግሞ የልጅነት የቤት ስማችሁ ቅጽል ስማችሁ ማን ነበር ይላችኋል። እንደዚህ እንደዚህ ያደረግኩት እንዳትረሱት ግን ይህንን password ኣችሁን ብትረሱት recover ለማድረግ ስለሚያግዛችሁ እናንተ serious ሆናችሁ እዚህ ጋር ብትሞሉት በጣም የተሻለ ነው ማለት ነው። ከዛ "What is the name of the city" ይላል። እዚህ ጋር parent ኣችሁን ያገኛችሁበት ቦታ ነው የሚለው። ከዛ እዚህ ጋር መታችሁ ጥያቄውን መልሱን ትመልሳላችሁ። እንደዚህ አሁን you አልኩት። ከዛ ስጨርስ next እለዋለሁ። ከዛ እንደምታዩት አሁን አዲስ user ተፈጥሯል። ስለዚህ ይህ ሰው አሁን መጥቶ የኔ log out ብሎ በዚህ ቢገባ access የሚያደርገው የራሱን ፋይል ነው እንጂ የኔን አይነካም ማለት ነው። እላዩ ላይ ደግሞ click እያደረጋችሁ account ኡን manage ማድረግ ትችላላችሁ። Change account type የሚለው ጋር ትመጡና administrative አለ፣ እንደዚሁም ደግሞ standard user አለ። እኔ አሁን እሱን ስታንዳርድ ላይ ነው የማደርገው፣ ምክንያቱም ኮምፒውተሩ የእናንተ ከሆነ እናንተ ዋና ዋና ነገሮችን የምትቀይሩት ራሳችሁ ትሆናላችሁ administrator ኡ። Standard user ኡ ግን access የሚያደርገው የተወሰኑ ነገሮችን ብቻ ነው፣ እናንተን አይቀያየርባችሁም። ይህን account ደግሞ ካልፈለጋችሁት ወይም ማጥፋት ከፈለጋችሁ ሪሙቭ ብላችሁ ማጥፋትም ትችላላችሁ። እዚህ ጋር delete account የሚለውን ነካዋለሁ። ከዛ በኋላ በቀጥታ ይጠፋል ማለት ነው። በተጨማሪም የራሳችሁን አሁን ስም መቀየር ከፈለጋችሁ ኮምፒውተራችሁ ላይ እናንተ user ሊሆን ይችላል ወይም በኮምፒውተሩ ስም እዚች ላይ ላይዋ ላይ መታችሁ click ስታደርጉ እነዚህ ኦፕሽኖች ይመጣሉ። Change the account name፣ account name ኡን አሁን መቀየር ከፈለጋችሁ click ታደርጋላችሁ። እኔ አሁን አድናቆት ቲዩብ ነው ያልኩት። እዚህ ጋር የተለያየ ስሞችን እንዲ type እያደረጋችሁ ትቀይሩና እዚህ መታችሁ change name ትላላችሁ። እኔ አሁን መቀየር ስላልፈለኩኝ ይሄን cancel እለዋለሁ። በተመሳሳይ password መቀየር ከፈለጋችሁ change password የሚለውን ታስገባላችሁ። Current password ወይም አሁን የምትጠቀሙበትን password ታስገባላችሁ። መቀየር የፈለጋችሁትን አዲስ password ታስገባላችሁ። እዚህ ጋር ማረጋገጫ ደግማችሁ አዲሱን password ታስገቡና change password ትላላችሁ ማለት ነው። በዚህ መልክ በጣም በቀላሉ መቀየር ይቻላል። Change account type ደግሞ የ account type ኡን መቀየር ነው። ቅድም እንዳልኳችሁ administrator አለ፣ ስታንዳርድ አለ። አሁን የራሴ ስለሆነ administrator ላይ ነው የማደርገው። ይሄን እንድትቀያይራላችሁ ማለት ነው። Password ከሌለው ደግሞ change የሚለው ጋር ስትመጡ change ሳይሆን የሚላችሁ add password ነው። ከዛ በኋላ ቀጥታ ስማችሁንም password ኣችሁንም አዲስ password create ማድረግ ይቻላል። Change እንዳልኳችሁ ይሄኛው add password ይላችኋል። ከዛ በኋላ ባዶ ነው የምታገኙት አዲስ password። በመቀጠል ደግሞ ማረጋገጫ ታስገቡና save password ትሉታላችሁ። ከዛ password ኣችሁን save አድርጋችሁ መውጣት ትችላላችሁ ማለት ነው። ወደኋላ እያላችሁ መመለስ ይቻላል። Control panel ወይም የመጀመሪያው ጋር ለመመለስ እዚህ ጋር መጥቼ click ሳደርገው ወደ ነበርኩበት ይመልሰኛል። ሌላው control panel ጋር የምታገኙት ወሳኝ ነገር የተለያዩ ፕሮግራሞችን ታገኛላችሁ። ስለዚህ ፕሮግራም የሚለውን ነካው። Program and feature የሚለውን ስትነኩት አብዛኞቻችሁ ወይም ደግሞ ሁሉም ፕሮግራሞቻችሁ እዚህ ጋር ይመጡላችኋል ማለት ነው። ከዛ ከዚህ ጋር እየመረጣችሁ ማጥፋት ወይም uninstall ማድረግ ትችላላችሁ። ለምሳሌ እኔ Adobe Illustrator 2020 ካልፈለኩት ላዩ ላይ እመጣለሁ። ከዛ right click፣ ከዛ uninstall ወይም change ብዬ ማጥፋትም modify የማደርገው ነገርም ካለ መቀየር ትችላለሁ ማለት ነው። ስለዚህ ከዚህ ጋር ፕሮግራሞቻችሁን delete ማድረግ ማጥፋት ትችላላችሁ። በተመሳሳይ ደግሞ አንዴ ልመለስና default program ወይም ከኮምፒውተራችሁ ጋር አብረው የተጫኑ የተለያዩ ፕሮግራሞችንም እዚሁ ታገኛላችሁ ማለት ነው። እናንተ ሌሎቹንም እነዚህን click እያደረጋችሁ ማየት ትችላላችሁ። አሁን ከዚህ ውስጥ እንውጣና ስለዚህ control panel አየን። User account እንዴት አዲስ መጨመር እንደምትችሉ፣ password እንደዚሁም ስም መቀየር እንዴት እንደምትችሉ አይተናል። እዚህ ጋር ደግሞ ፕሮግራሞችንም እንዴት አድርጋችሁ uninstall ማድረግ እንደምትችሉ አይተናል። እዚህ ጋር እንዳያችሁት ማለት ነው። ሌላው ደግሞ ኮምፒውተር ላይ በጣም ቀላል ነገር ግን ወሳኝ የሆነ ነገር right click ን የተለያዩ ፋይሎች ጋር ስናደርግ የምናገኘው ነው ማለት ነው። ለምሳሌ ልውጣና ላሳያችሁ። ቅድም እቺን folder እንፈልጋታለን ብለን ነበረ። ስለዚህ ለምሳሌ ይሄ folder ኡ ላይ right click ስታደርጉ የሚገኙ ኦፕሽኖች አሉ። የመጀመሪያው open ነው። Open ለመክፈት ነው የምንጠቀሙበት። ከዛ እዚህ ጋርም እየመጣችሁ ሌሎች አማራጮችን ማየት ይቻላል ማለት ነው። ቀጥታ ወደ zip file መቀየር ይቻላል። ስለ zip file የሰራሁት ቪዲዮ ስላለ እሱን መመልከት ትችላላችሁ ማለት ነው። ሌላው ግን አሁን እዚህ ጋር send የሚል አለ። ወደ flash መላክ ከፈለጋችሁ flash ኣችሁን ትሰካላችሁ። ከዛ send to የሚለውን ትነኩና የ flash ኣችሁን ስም እዚህ ትፈልጋላችሁ ካለ ወደ እሱ ትልካላችሁ ማለት ነው። በስልካችሁ ደግሞ ወይም ወደ ስልክ መላክ ደግሞ ከፈለጋችሁ ስልካችሁን በኬብል ትሰካላችሁ። ከዛ send to የሚለው ጋር ትመጡና የስልካችሁን ስም እዚህ ስታገኙ ወደ ስልካችሁ መላክ ትችላላችሁ ማለት ነው። ሌላው right click ስትነኩ የምታገኙት cut ነው። ይሄን cut ብሎ አሁን ከዚህ ጋር ይጠፋል። የምፈልገው ቦታ ጋር ከዛ ሄጄ right click ነክቼ paste አደርገዋለሁ። እዚህ ነበረ፣ እዚህ ጋር cut አድርጎልኛል። ኮፒ ደግሞ ራሱን ለመድገም ነው። ኮፒ አሁን እዚህ ጋር ከሆነ የፈለኩት እዚህ ጋር click፣ በ shortcut Control V መንካት እችላለሁ፣ ወይም right click ነክቼ paste ማድረግ እችላለሁ ማለት ነው። እዚህ ጋር እንደምታዩት እዚህ ነበር ኮፒ ሆነች፣ እዚህ ጋር ብቻ አስቀምጫታለሁ። ስለማልፈልጋት ግን delete። አሁን delete ጋር delete ብታደርጉት ቀጥታ recycle bin ውስጥ ይቀመጣል። ሙሉ በሙሉ ግን permanently delete ለማድረግ shift ን ትነካላችሁ። ከዛ delete ስትነኩ ይህን ነገር permanently delete ላድርገው የሚል message ይመጣል። Yes ስትሉት permanent በሆነ ሁኔታ delete ያደርግላችኋል። አሁንም right click እንንካና ሌሎች ነገሮችን ከዚሁ access ማድረግ ትችላላችሁ። Delete ማድረግ፣ rename ማድረግ፣ property ጋርም እዚህ ጋር ማግኘት ይቻላል። Property ጋር ሌላው የምታገኙት ጥሩ ነገር ምንድን ነው? ለምሳሌ folder ኣችሁን hide ማድረግ መደበቅ ይቻላል። Icon ኦችን መቀየር ትችላላችሁ። ለምሳሌ ስሙን እዚህ ጋር እንደ sample ስለሆነ እንትን ልበለውና sample ብዬ ሰጥቼዋለሁ። ከዛ right click፣ ከዛ property ጋር ልምጣ። ከዛ property ጋር ከመጣችሁ በኋላ desktop ኣችሁ ላይ ይሄ ነው የሚከፈትላችሁ። ጀነራል አለ፣ sharing፣ የተለያየ አማራጭ አለው። Hide ማድረግ ከፈለጋችሁ እዚህ ጋር hidden ታደርጉታላችሁ። ከዛ hide ይሆንላችኋል ወይም አይገኝም አይታይም ማለት ነው። እዚህ ጋር እንትን sharing አለላችሁ። አሁን እኛ icon ለመቀየር ስለመጣን customize የሚለው ጋር ትመጣላችሁ። በመቀጠል change icon የሚለው ጋር ትመጡና ሰፋ ያሉ icon አማራጮችን ታገኛላችሁ። እንደዚህ በ mouse ኣችሁ ማለት ነው እንዲህ ጎትታችሁ ወይም ደግሞ በዚህ እችን እየነካችሁ መሄድ ትችላላችሁ። ከዛ ለምሳሌ እኔ የፈለኩት እችኛዋን የኮምፒውተር ምልክት ነበረ። ወደ ኋላ ልመልሳትና እችኛዋን click አደረኩባት። ከዛ እዚች ጋር መጥቼ okay እለዋለሁ። ይሄኛውንም okay ብላችሁ ትወጣላችሁ። አሁን ወጥተን ብንመለከተው ቅድም sample ብለን save ያደረግነው ነገር ነበረ። እንደምታዩት በዚህ መልክ icon ኑን ቀይሮታል። የራሳችሁንም ፎቶ የተለያዩ icon ኦችን በዚህ መልክ ማስገባት ትችላላችሁ ማለት ነው። ስለዚህ የተለያዩ ፋይሎች ላይ right click እየነካችሁ እነዚህም copy፣ cut ማድረግ፣ send ማድረግ፣ property ጋር ሄዳችሁ icon መቀየርና ሌሎች ነገሮችን ማድረግ ትችላላችሁ። ሌላው ኮምፒውተር ላይ ወሳኙ ነገር ደግሞ እዚህ ጋር የምትመለከቱት This PC፣ እንደዚሁም ደግሞ This PC ጋር ገብታችሁ property ውን የ PC ያችሁን ማየት ትችላላችሁ። እንደዚሁም ደግሞ recycle ምን እንደሆነ በደንብ እናያለን። እዚህ ጋር የምትመለከቷቸው አሉ። Recycle bin አሁን እዚች ጋር አለች፣ folder ሯ ቁጭ ብላ ነው የምታገኟት። እንደዚሁም ደግሞ property ም እንዴት check ማድረግ እንደምትችሉ እናያለን ማለት ነው። ለምሳሌ This PC እዚህ ጋር አለላችሁ። ስለ PC ያችሁ የተለያዩ property ዎችን የምታገኙበት ነው። ነካሁት። ከዛ እዚች ጋር መጥታችሁ የኛውን maximize አድርጋችሁ ያላችሁን ቦታ ምን ያህል አለን የሚለውን local disk C ላይ እንደዚሁም ደግሞ D ላይ ሁሉንም check ማድረግ ትችላላችሁ። በተጨማሪም እዚች ጋር መጥታችሁ This PC የሚለው ላይ right click ትነካላችሁ። ከዛ property የሚለውን ስትነኩ የ PC ያችሁን የተለያዩ specification ኦችን በጣም በቀላሉ ማግኘት ትችላላችሁ ማለት ነው። እንደምታዩት ከፍቷል። ከዛ የ device ኣችሁን የሚያስቀምጥላችኋል፣ Core i ስንት እንደሆነ፣ እንደዚሁም አጠቃላይ ምን ያህል RAM ኣችሁ የ GB ውን እንትን ይነግራችኋል። እንደዚሁም ደግሞ touch pad ነው አይደለም የሚለውንም እዚህ ነው check የምታደርጉት ማለት ነው። በአጠቃላይ specification ኦቹን የምታገኙበት ቦታ እዚህ ጋር about ነው። ወይም ደግሞ search bar ላይ መታችሁ እዚች ጋር ማለት ነው about ብላችሁ search ማድረግ ይቻላል። ወይም This PC ብላችሁ search ማድረግ ትችላላችሁ። ሌላው ደግሞ recycle bin ነው። Recycle bin አሁን የተለያዩ የ delete ኣችኋቸው ነገሮች የሚቀመጡበት ቦታ ነው ማለት ነው። ቅድም እንዳልኳችሁ እኔ አሁን delete በማደርግበት ጊዜ shift delete ን ስለምጠቀም እንደምታዩት recycle bin ውስጥ የሚቀመጥ ነገር ምንም አይኖርም ማለት ነው። እዚህ ጋር ከ delete አድርጋችሁት ግን መመለስ ከፈለጋችሁ ደግሞ እዚህ እየመጣችሁ restore ማድረግ ይቻላል። እንደምታዩት አሁን ይሄን እየ delete ኩት ነበረ። Right click አረኩበት። ከዛ restore ብለው delete ያረኩትን መልሼ ማግኘት እችላለሁ ማለት ነው። እንዳልኳችሁ ግን shift እና delete ተጠቅማችሁ ካጠፋችሁ ለምሳሌ ይህን ነገር አሁን ማጥፋት እንችላለን። Shift plus delete ባረገው ይጠፋል። ነገር ግን recycle bin ውስጥ ብንሄድ አሁን ይህንን አናገኘውም ማለት ነው። ሌላው ደግሞ setting ነው። Setting ጋርም የተለያዩ ነገሮችን ቅድም ማየት እንደምንችል ነግሬያችሁ ነበር። አሁን እነሱን ለማየት እንሞክራለን። System አለ፣ device ኦች አሉ፣ privacy፣ እንደዚሁም update የምታደርጉበት ቦታ ነው ማለት ነው። በአጠቃላይ ስታዩት አሁን ይሄንን ነው የሚመስለው። ወጥተን መመልከት እንችላለን። እዚች ጋር ትመጣላችሁ setting ን ለማግኘት right click፣ በመቀጠል እዚች ጋር setting የሚል አለ። Search አድርጋችሁም setting ማለት ይቻላል። ካልሆነ ደግሞ እዚች ጋር መጣችሁ left click ን ስትነኩ የ setting ምልክቷ ትመጣለች። እቺ ነች። ከዛ አሁንም click ታደርጉበታላችሁ ማለት ነው። አሁን mouse ስትጠቀሙ right click option ነው፣ left click ደግሞ action ነው ማለት ነው። አሁን እዚህ ከመጣችሁ በኋላ እንዳልኳችሁ የተለያዩ ነገሮችን እዚህ ጋር ማስተካከል ይቻላል ማለት ነው። ለምሳሌ system የሚለውን የመጀመሪያው ጋር ብትመጡ እንደምታዩት ቅድም display ያስተካከልንበት ቦታ ጋር ይወስዳችኋል። ከዚህ ጋር ብዙ ነገሮችን ማስተካከል ይቻላል። ለምሳሌ power and sleep የሚለው ጋር ልምጣና ላሳያችሁ። Power and sleep የሚለው ተከፍቷል። On battery ብሎ እዚህ ጋር እንዳለ never never አድርጊያችኋለሁ። ሰዓት ሞልታችሁለት ራሱ off እንዲሆን ወይም እንዲጠፋ ማድረግ ይቻላል። ተጨማሪ setting ኦችን ለማግኘት ደግሞ እዚህ ጋር መታችሁ additional power setting የሚል አለ። እሱን ስትነኩ ወደዚህ ያመጣችኋል። ይሄን balance ላይ እዚህ ጋር ደግሞ የምትመለከቱት high performance ጋር እንደምርጫችሁ ማድረግ ትችላላችሁ ማለት ነው። Balance ካደረጋችሁት አሁን ተመጣጣኝ ነው የሚያደርግላችሁ። Power ኣችሁን ብዙ አይጨርስባችሁም። በጥሩ ሁኔታ መጠቀም ትችላላችሁ። High performance ካደረጋችሁ ግን power በጣም ይበላል። ነገር ግን በጣም ፈጣን የሆነ ስራ ነው ኮምፒውተራችሁ የሚሰራላችሁ ማለት ነው። ስለዚህ direct አሁን ሰክታችሁ የምትጠቀሙ ከሆነ high performance ላይ አድርጋችሁ መጠቀም ትችላላችሁ። የራሳችሁን custom እዚህ ጋር ማዘጋጀት ይቻላል ማለት ነው። እንደዚሁም ደግሞ እዚህ ጋርም እየመጣችሁ የራሳችሁን create ማድረግ ይቻላል። በተጨማሪም እዚህ ጋር እየገባችሁ change plan setting ጋር ገብታችሁ ኮምፒውተራችሁ ቶሎ ቶሎ እንዳይግል የተለያዩ ነገሮችን ማስተካከል ትችላላችሁ። እዚህ ላይም ቪዲዮ ስለሰራው መመልከት ትችላላችሁ ማለት ነው። አሁን ከዚህ ጋር መውጣት እንችላለን። ይሄንን X ላድርገውና በተመሳሳይ ወደኋላ አንድ ጊዜ ልመልሳት። Setting ጋር ነን፣ system አየን። Device ጋር ደግሞ መታችሁ የተለያዩ እንትኖችን እና ብሉቱዝን ምናምን እዚህ ነው access የምታደርጉት። ብሉቱዝ አሁን እዚህ ጋር on አድርጋችሁ ቀጥታ ከስልክ ጋር connect ማድረግ ትችላላችሁ ማለት ነው። ከዛ መጠቀም ይቻላል። እኔ አሁን ግን ስለማልጠቀምበት off አድርጌ ያጠፋዋለሁ። ሳበራው ደግሞ on አድርጌ ይሄንን መጠቀም እችላለሁ። እዚህ ጋር mouse፣ touchpad እንዳለ ከ device ጋር የተገናኙ ነገሮችን እዚህ ነው የምታገኟቸው ማለት ነው። ይሄንን አሁን ወደ ኋላ እንመልሰውና phone አለ፣ የተለያዩ ኔትወርክ እንትኖች አሉ። Personalization ጋር ደግሞ ቅድም ውጪ ላይ right click ነክተን background ስንቀይርበት የነበረው ቦታ ነው ማለት ነው። እዚህ ጋርም ገብታችሁ setting ጋር ማግኘት ይቻላል። ሌላው app ኦች ናቸው። የተለያዩ app ኦችን uninstall የምታደርጉበት ቦታ ወይም install የምታደርጉበት ቦታ ነው ማለት ነው። እዚህ ጋር እንደምታዩት የተለያዩ app ኦች አሉ። Load እያደረገ ነው አሁን እየጫናቸው ማለት ነው። ከዛ የማትፈልጉት ካለ ከዚሁ እያያችሁ መምረጥ ይቻላል። List ደግሞ በምን ላድርግላችሁ ሲል በ name ወይም ደግሞ እዚህ ጋር በ size ካደረጋችሁት አሁን ትልልቅ ቦታ የያዙባችሁን ከላይ ስለሚያስቀምጥላችሁ እነሱን ካልፈለጋችሁ ታጠፋላችሁ። ያ ደግሞ የኮምፒውተራችሁን በእንትን ይጨምርላችኋል ማለት ነው። አላስፈላጊ app ኦችን ማጥፋት ትችላላችሁ። እንደምታዩት አሁን እየመረጣቸው ነው በ order ሊያስቀምጣቸው ማለት ነው። በዚህ መልክ አሁን ደርድሮልኛል። Adobe Premiere Pro እንደምታዩት ወደ 11 GB አካባቢ ነው። የማልጠቀምበት ከሆነ ባጠፋው በጣም እንትን ይቆጥብልኛል። 2022 አለ፣ ላዩ ላይ እንዲህ click ታደርጋላችሁ። Uninstall ስታደርጉት በቀጥታ ይጠፋላችኋል። Procedure ኡን ተከትላችሁ ማጥፋት ነው ማለት ነው። በተመሳሳይ account ቅድም ስንሰራበት የነበረው ነው። Click ላድርግና ላሳያችሁ። አሁንም ወደዚህ ነው የሚያመጣችሁ። ስም መቀየር፣ የተለያዩ profile ኦችን መቀያየር ከዚህ ትችላላችሁ። ፎቶ ደግሞ እዚሁ ተነስታችሁ ፎቶአችሁን እዚሁ ጋር መቀየር ትችላላችሁ ማለት ነው። ሌላው time and language አለላችሁ። Gaming እዚህ ጋር እየመጣችሁ ማስተካከል ይቻላል። Privacy ጋር ደግሞ ገብታችሁ ብታጠፏቸው በጣም አሪፍ አሪፍ የሆኑ ነገሮችን አሳያችኋለሁ። ለምሳሌ ጀነራል ላይ መታችሁ እነዚህን ነገሮች እንዳለ on ሆኖ ከሆነ ከ privacy አንጻር off ብታደርጓቸው በጣም የተሻለ ነው። Speech ም አለ፣ እዚህ ጋር recognition ትሰጡኛላችሁ ብሎ ይጠይቃችኋል። Off አድርጌዋለሁ። ይሄንን off ታደርጋላችሁ። እዚህ ጋርም diagnostic feedback የሚል አለ። ይሄንንም off አድርጌዋለሁ። እዚህ ላይም ለምን off እንዳደረኳቸው በስፋት የሰራው ቪዲዮ ስላለ ከፈለጋችሁ መመልከት ይቻላል ማለት ነው። Location ኣችሁን off ማድረግ ይቻላል። ካሜራ፣ ማይክሮፎን ወደታች እየወረዳችሁ ወሳኙ ደግሞ ከታችም አለላችሁ። የተለያዩ አሁን background app ኦች ኮምፒውተራችሁ ላይ የሚጫወቱ ከሆነ በጣም busy ያደርጉባችኋል። እዚህ መታችሁ እንደዚህ on ሆነው ከሆነ off ታደርጋላችሁ ማለት ነው። እንደምታዩት ሁሉም background ላይ የሚሰራ ነገር የለም፣ አጥፍቼዋለሁ። መምረጥ ደግሞ ከፈልጋችሁ ይሄን on ታደርጉና manually እዚህ ጋር እየመረጣችሁ ይሄኛው ይኑር አይኑር እያላችሁ እንደዚህ ላዩ ላይ click ብቻ በማድረግ መምረጥ ትችላላችሁ። እንደ ምርጫ ግን ይሄንን ሙሉንም off ብታደርጉት የተሻለ performance ታገኛላችሁ ማለት ነው። ወደኋላ እንመለስና setting ጋር ሌላው ኮምፒውተራችሁን አሁን update ማድረግ ስትፈልጉም እዚህ ጋር update and security የምትለዋን ትነካላችሁ። ከዛ እዚህ ጋር check for update የሚል ይመጣላችኋል። Update ማድረግ ይቻላል ማለት ነው። እዚህ ጋር እንደምታዩት አሁን update ኡ እኔ ለ7 ቀን ስላቆምኩት ነው። እንዲቀጥል ከፈለኩኝ አሁን resume update የሚለውን ስነካው ይቀጥላል update ማድረጉን ማለት ነው። በተመሳሳይ እዚህ ከመጣችሁ በኋላ የተለያዩ ኦፕሽኖች አሉ። ለምሳሌ troubleshoot በጣም ወሳኝ የሆነ ነገር ነው። የተለያዩ application ኖች እና ሶፍትዌሮች ሲበላሹባችሁ troubleshoot ማድረግ ትችላላችሁ። እሱን ስትነኩት እዚህ ጋር additional troubleshooter የሚል ይመጣላችኋል። ከዛ የተበላሸባችሁን ነገር መምረጥ ነው ማለት ነው። ለምሳሌ ከፕሪንተር ጋር የተያያዘ ነገር ከተበላሸባችሁ troubleshoot ጋር ከመጣችሁ በኋላ ይሄንን search bar ላይም troubleshooter ብላችሁ search ማድረግ ይቻላል። ከዛ ፕሪንተር ከተበላሸ run Troubleshooter ትሉታላችሁ። ከዛ run አድርጎ ይሄ ችግር አለበት እንዲፈትቸዋለሁ ብሎ fix ያደርግላችኋል። ብሉቱዝ፣ ሌሎች ነገሮች ከተበላሹባችሁ troubleshoot ጋር እየመጣችሁ በእሱ የሚፈታ ችግር ከሆነ በቀላሉ ይፈታላችኋል ማለት ነው። ስለዚህ setting ጋር አሁን እነዚህ ወሳኝ ነገሮች አሉ። ሌሎቹ እናንተ ማየት ትችላላችሁ። ስለዚህ setting ጋር system፣ device፣ privacy እንደዚሁም update ማድረግ እንዴት እንደምችሉ አይተናል። ሌሎቹንም እንዳልኳችሁ እየገባችሁ መመልከት ይቻላል ማለት ነው። ሌላው ደግሞ ኮምፒውተራችሁ እንዲፈጥን የሚያደርጉላችሁ የተለያዩ tip ኦች አሉ። እነሱን አሁን እዚህ ጋር እንደ tip እሰጣችኋለሁ ማለት ነው። የመጀመሪያው percentage temp እያላችሁ የምጽፉበት ነው። ሁሉንም እየጻፍን ብናያቸው የተሻለ ነው። ልውጣና ላሳያችሁ። መጀመሪያ Window እና R ን ስትነኩ run command ይከፈታል። ካልሆነ ደግሞ እዚች ጋር መጣችሁ run የምትላለች እቺን ትነካላችሁ። ከዛ በቀጥታ ወደዚህ ነው የሚያመጣችሁ። አሁን እንዳልኳችሁ የመጀመሪያው percentage temp ነው። አላስፈላጊ ፋይሎችን የምታጠፉበት ቦታ ነው። እንደዚህ percentage temp ብላችሁ capital ም በ small ቢሆን letter ሊሆን ይችላል ትጽፋላችሁ። እንደዚህ OK ትሉታላችሁ ማለት ነው። ከዛ በኋላ ኮምፒውተራችሁ ላይ ያሉ አላስፈላጊ ፋይሎችን ወይም temporary ፋይሎችን ያመጣላችኋል። ሁሉንም ትመርጣላችሁ። ሁሉንም ለመምረጥ Control A መንካት ይቻላል። ከዛ በቀጥታ እንዲያጠፋላችሁ permanent በሆነ ሁኔታ እንዲያጠፋው Shift እና delete ን ትነካላችሁ። Are you sure ይላችኋል። እዚህ ጋር yes ትላላችሁ። ይህንን ያጠፋላችኋል ማለት ነው። ከዛ ኮምፒውተራችሁን ነፃ ያደርግላችኋል። ሌላው ደግሞ prefetch ነው። እሱንም ለማግኘት Window plus R መንካት ይቻላል። እንደ ቅድሙ run ብላችሁ መምረጥ ትችላላችሁ ማለት ነው። ከዛ እዚች ጋር እንደዚህ prefetch ብላችሁ ትጽፋላችሁ። ይሄኛው አላስፈላጊ ፋይሎችን ነው የሚያጠፋላችሁ። ከዛ በኋላ ኮምፒውተራችሁ ላይ የተሻለ ፍጥነት ታገኛላችሁ። Continue ትላላችሁ። እንደምታዩት እነዚህ እንትኖች አሉ። Control A፣ Shift delete፣ ከዛ ይሄንንም constant በሆነ ሁኔታ delete ማድረግ እችላለሁ እንደዚህ ማለት ነው። ሌላው ደግሞ clean mgr ብላችሁ ትጽፋላችሁ። አሁንም መጀመሪያ እንደዚህ Window እና R ነክታችሁ run ን ታመጧታላችሁ። ከዛ በኋላ clean mgr እንደዚህ ጽፋላችሁ። ከዛ OK ነው የምትሉት። ከዛ እንደምታዩት እዚህ ጋር ዲስካችንን አሁን clean ሊያደርግልን ነው። አላስፈላጊ ነገሮችን እዚች ጋር እየመጣችሁ እንደዚህ ትመርጣላችሁ። ከዛ እዚች ጋር OK ስትሉት ሙሉን ያጠፋላችኋል። Disk clean up ብላችሁም search ማድረግ ትችላላችሁ ማለት ነው። እንደምታዩት እያጠፋልኝ ነው። ሌላው ደግሞ MRT ነው። እሱንም ለማግኘት እንደዚህ Window እና R ነካሁኝ። ከዛ እዚች ጋር እመጣለሁ፣ MRT ብዬ ጽፋለሁ። ከዛ OK እለዋለሁ ማለት ነው። ከዛ እንደዚህ ይመጣላችኋል። ይህንን yes ትሉታላችሁ። ከዛ እንደዚህ አይነት message ነው የሚጽፍላችሁ። እንደምታዩት እዚህ ጋር አላስፈላጊ ነገሮችን የሚያጠፋልን በጣም ወሳኝ የሆነ ነገር እንደሆነ እየነገረ ነው። Next ትላላችሁ። Quick scan ከፈለጋችሁ quick፣ full ከሆነ full፣ እንደየጊዜያችሁ ብዛት full ካደረጋችሁት ጊዜ ይወስድባችኋል እንጂ ኮምፒውተራችሁን ያጸዳላችኋል። Quick ብላችሁ ደግሞ next ብላችሁ ማጽዳት ትችላላችሁ ማለት ነው። ሌላው ደግሞ እዚህ ጋር መታችሁ performance ነው። እሱን search ማድረግ ይቻላል። እዚህ ጋር ትመጣላችሁ search bar ዋ ጋር፣ ከዛ performance ብላችሁ type ማድረግ ስትጀምሩ adjust appearance and performance የሚል ይመጣል። እሱ ጋር ከመጣችሁ በኋላ በቀጥታ ኮምፒውተራችሁ አሁን ሁለት አይነት ምርጫ ይሰጣችኋል። ሌሎችም አሉ፣ ሁለቱ ግን ወሳኝ ናቸው። Adjust for best appearance ካደረጋችሁት አሁን text ኦቻችሁ እንደዚሁም የተለያዩ ነገሮቻችሁ ኮምፒውተራችሁ ላይ በሚያምር ሁኔታ ወይም ደግሞ በደንብ ይታዩአችኋል። እዚህኛው ጋር ደግሞ adjust for best performance ካደረጋችሁት ለምሳሌ እንዲህ አድርጌ ባሳያችሁ እነዚህ ነገሮች እንዳለ ይጠፋሉ ወይም አይታዩ ማለት ነው። እነዚህን ያጠፋቸዋል። ነገር ግን ኮምፒውተራችሁ በጣም ፈጣን ነው የሚሆነው። ሁለቱም ላይ አድርጋችሁ እናንተ መጠቀም ይቻላል። እንዳልኳችሁ በጣም ቀስ እያለ ካስቸገራችሁ እዚህ ላይ ብታደርጉት የተሻለ ፍጥነት ኮምፒውተራችሁ ላይ ታገኛላችሁ። ስለዚህ ኮምፒውተራችሁን አሁን ለማፍጠን እነዚህን ነገሮች አሁን ያሳየኋችሁን መጠቀም ትችላላችሁ፣ run command ላይ እየጻፋችሁ ማለት ነው። ሌላው ደግሞ ኮምፒውተራችሁ ላይ የምታገኟቸው ወሳኝ ነገሮች እዚህ ጋር የምታዩቸው screenshot ማንሻ እንደዚሁም ቪዲዮ መቅረጫዎች ናቸው ማለት ነው። ለምሳሌ screenshot ለማንሳት የተለያዩ አማራጮችን መጠቀም ይቻላል። የመጀመሪያው Window plus PRT ወይም print screen የሚል ኮምፒውተራችሁ ላይ አለ ማለት ነው። ስለዚህ ለምሳሌ በእሱ አንስቼ አንድ ፎቶ ላሳያችሁ። ለምሳሌ እዚህ ጋር የ YouTube channel እንደዚህ ከፍቼዋለሁ። ይሄን ነገር አሁን ሙሉ ፎቶ ማንሳት ፈልጌያለሁ። ስለዚህ Window ከዛ በኋላ PRT ወይም print screen የሚለውን ስነካው እንደምታዩት አሁን ፎቶ ተነስቷል ማለት ነው። ይሄን የተነሳ ፎቶ ደግሞ ለማግኘት ቀጥታ ወደ እንትናችሁ መሄድ ትችላላችሁ ማለት ነው። Picture ኣችሁ ጋር ትሄዱና picture ጋር ትመጣላችሁ። ከዛ ራሱ screenshot ብሎ folder create ስለሚያደርግ እዛ ውስጥ እየገባችሁ ማግኘት ትችላላችሁ። እንደምታዩት አሁን መጨረሻ ላይ ያነሳሁት ፎቶ ይሄ ነበር ማለት ነው። ስለዚህ በዚህ መልክ ፎቶ ማንሳት ይቻላል። እንደዚሁም ደግሞ ልክ አሁን screenshot በምታነሱበት ጊዜ ኮፒ አድርጎ ይዞ ነው የሚያስቀምጥላችሁ። ለምሳሌ Microsoft Word ላይ paste ማድረግ ከፈለኩኝ መጀመሪያ Microsoft Word ልክፈትና ላሳያችሁ። ለምሳሌ ፎቶውን እዚህ Word ላይ ነው ማስገባት የፈለኩት እንዳልኳችሁ Control V ነካለው። ከዛ በቀጥታ paste ያደርገዋል። ምክንያቱም መጨረሻ ጊዜ screenshot ያነሳችሁትን ነገር ይዞ ስለሚያስቀምጥላችሁ ኮፒ በምታደርጉበት ጊዜ በቀጥታ ይገባል ማለት ነው። እንደምታዩት አስገብቶልኛል። Insert እያላችሁ ማስገባት ይቻላል። እንዳልኳችሁ ፎቶ በዚህ መልክም ማንሳት ትችላላችሁ ማለት ነው። Word ላይ በኋላ በስፋት ሌሎች ነገሮችን አሳያችኋለሁ። አሁን እንመለስና ወደዚህ ወደ ነበርንበት screenshot በዚህ መንገድ ማንሳት ይቻላል። ሁለተኛው screenshot ማንሻ ወይም ፎቶ ማንሻ ደግሞ Snipping Tool ነው። እሱንም ለማግኘት እዚች ጋር ትመጣላችሁ። Search ማድረጊያዋ ጋር right click ነው የሚነካውት። ከዛ እዚች ጋር search የምትለዋን ነካና Snipping Tool ብላችሁ type ማድረግ ስትጀምሩ ይመጣላችኋል። እቺ የምትመለከቷት ነች። ከዛ click ታደርጉባታላችሁ ማለት ነው። ከዛ click ስታደርጉባት እንዲህ አይነት ነው የሚመጣላችሁ ማለት ነው። ለማንሳት አሁን ይሄ የተለያየ አማራጭ አለው። አዲስ ፎቶ ለማንሳት new የሚለውን ትነካላችሁ። ሙሉን አሁን ፎቶ ያነሳል። እኛ ግን የፈለግነው የተወሰነችዋን part ብቻ ከሆነ፣ ለምሳሌ እቺን ጽሁፍ ብቻ ከሆነ ማንሳት የፈለግኩት left click ን ተጭኜ እመርጠዋለሁ። አሁን እቺ የምመርጣት part ፎቶ እየተነሳች ነው ማለት ነው። እለቃታለሁ። ከዛ እዚህ ጋር መታችሁ የተለያዩ edition ኦችን ላይ መስራት ይቻላል። እዚህ ጋር እንደምትመለከቱት ብዙ እንትኖች አሉ። እስክሪብቶዎችንም ማግኘት ትችላላችሁ። እንደዚህ ምልክት እያደረጋችሁ ላዩ ላይ መስራት ከፈለጋችሁ። ከዛ ስትጨርሱ ይህንን እዚህ ጋር መታችሁ save ማድረግ ይቻላል ማለት ነው። በተመሳሳይ ልክ እንደ ቅድሙ አሁን ይህንን የምትፈልጉበት ቦታ ጋር ሄዳችሁ paste ማድረግ ይቻላል። እዚሁ ጋር ልምጣ፣ Control V ነካለሁ። በቀጥታ እንደምታዩት paste ያደርግልኛል ማለት ነው። ስለዚህ ይሄን ዘዴ መጠቀም ትችላላችሁ። ከዛ እንደምታዩት ስትጨርሱም ከስር ትቀመጥላችኋለች። ስትፈልጓት እያመጣችሁ መጠቀም ነው ማለት ነው። አሁንም new ልበለው። Mode ኡን ደግሞ መቀየር ከፈለጋችሁ እዚህ ጋር እንደምታዩት rectangular አለ፣ free ካረጋችሁት አለ። Window ደግሞ full screen ከፈለጋችሁ ሙሉ screen ኡን በአንድ ጊዜ እንደምታዩት ቀጭ አድርጎ ያነሳላችኋል። ስለዚህ እንዲህ እያደረጋችሁ አማራጮች መውሰድ ይቻላል። Free ካረጋችሁት ደግሞ በምትፈልጓት አቅጣጫ ብቻ ፎቶ ማንሳት ትችላላችሁ። ለምሳሌ new ልበለው፣ ከዛ እዚህ ጋር ልምጣ፣ ከዛ እዚህ ጋር free ልበለው። ማነሱ አሁን በምፈልገው አቅጣጫ ይሄንን እንደዚህ ፎቶ እንዲያስገባው ፈልጌያለሁ። ከዛችን ብቻዋን እንደምታዩት ፎቶ አድርጎ ያወጣልኛል። እንዲህ ያደርጋችሁ እናንተ ይሄንን practice ማድረግ ትችላላችሁ። ስለማልፈልገው ይሄን no ብዬ ልውጣ። ሌላው ፎቶ ማንሻ መንገድ ደግሞ Snip and Sketch ነው። እሱም ከዚህ ጋር ተቀራራቢ ነው፣ እንደ አማራጭ እንዲሆናችሁ ነው ማለት ነው። ስለዚህ snip and ብላችሁ መጻፍ ስትጀምሩ best match ላይ ከላይ ያመጣል። ከዛ click ታደርጉበታላችሁ። ከዛ አሁን ለማንሳት ዝግጁ ሆኖላችኋል። አዲስ ማንሳት ስትፈልጉ ይህንንም new ነው የምትሉት። ከዛ የምትፈልጉትን አሁንም ትመርጣላችሁ ማለት ነው። አሁን የቱን ነው የምታነሳው ይላል። Rectangular shape አለ። እዚህ ጋር ደግሞ መታችሁ free shape ኦች አሉት ይሄኛው ማለት ነው። ከዛ ነካሁት። ለምሳሌ አሁን ደግሞ የፈለኩት የላይኛውን part ብቻ ከሆነ እንደዚች መርጣታለሁ። ከዛ ልክ በቅድሙ መሰረት ትገባለች ማለት ነው። አሁን እችኛዋ ተነስታለች። ከዛ ልሂድና ለምሳሌ Window plus D ብዬ ልውጣና ወደዚህ ልመለስ። Word ላይ ነው ማስቀመጥ የፈለኩት። ስለዚህ Word ኤ ጋር እመጣለሁ። እዚህ ጋር ከስር Control V ነካለሁ። እንደምታዩት ከላይ እችኛዋን አሁን ፎቶ ያነሳኋትን በዚህ መልክ አስቀምጦልኛል። ሌላው ደግሞ ለምሳሌ የተለያዩ ቪዲዮዎችን record ማድረግ ትችላላችሁ። Screen ኣችሁን record ለማድረግ ተጨማሪ ምንም አይነት recorder ሳትጠቀሙ recorder ላይ ሰፋ ያለ ቪዲዮ ሰርቻለሁ፣ መመልከት ትችላላችሁ። አሁን ዋናውን ላሳያችሁ። Game Bar ይባላል። እሱን ለማግኘት shortcut መጠቀም ትችላላችሁ ማለት ነው። ካልሆነ ደግሞ search ማድረጊያዋ ጋር መጀመሪያ በቀጥታ ትሄዳላችሁ። እዚች search ማድረጊያዋ ጋር ትመጡና right click በመቀጠል Game Bar ብላችሁ type ታደርጋላችሁ። Search ለማድረግ አሁን ዝግጁ ሆኗል። ለምሳሌ እኔ መቅረጽ የፈለግኩት ልመለስና መጀመሪያ እዚህ ጋር የ YouTube ቻናሌን ይህንን record ማድረግ ፈልጌያለሁ። Right click ልንካ። ከዛ እዚች ጋር መጥቼ search የምትለዋን ነካና Game Bar ብዬ type አድርግለታለሁ። የምትመለከቱት Game Bar የሚለው መጥቷል። Click ስታደርጉበት በቀጥታ ይከፈትላችኋል። እንደምታዩት አሁን እንዲህ አይነት ነገር ነው የምታገኙት። Capture ማድረግ ይቻላል። እዚህ ጋር የተለያዩ አማራጮች አሉ። እዚህ ጋር take screenshot፣ ይሄኛው screenshot ፎቶ የምታነሱበት ነው። እንደዚሁም ደግሞ record ማድረግ ስትፈልጉ እዚች ጋር start record የምትለዋን ትነካላችሁ። ከዛ እዚህ ጋር መታችሁ screenshot ማንሳት ከፈለጋችሁ Control S መጠቀም ይቻላል በ shortcut። እንደዚሁም ደግሞ እዚህ ጋር መታችሁ start recording ወይም Window Alt እና R ን ስትነኩ በቀጥታ record ማድረግ ይጀምርላችኋል ማለት ነው። ከዛ የምትፈልጉትን record ማድረግ ትችላላችሁ ኮምፒውተራችሁ ላይ። ከዛ record አድርጋችሁ ከጨረሳችሁ በኋላ ደግሞ record ያደረጋችሁትን ነገር ለማግኘት እዚህ ጋር see my captures የሚል አለ። እሱን ስትነኩ record ያደረጋችኋቸውን ነገሮች በአጠቃላይ እዚህ ጋር እንደምታዩት እኔ ለ sample እዚህ ጋር record ሳደርጋቸው የነበሩ ናቸው። ስለዚህ እነሱን እዚህ በቀጥታ ማግኘት ትችላላችሁ ማለት ነው። እንዳልኳችሁ ግን እንዲያፈጥናችሁ በ shortcut መቅረጽ ትችላላችሁ ማለት ነው። እንውጣና ለምሳሌ እዚህ Microsoft Word ጋር ልምጣ። Record ማድረግ ፈልጌያለሁ ይሄንን። ስለዚህ ምን ማድረግ እችላለሁ? Window Alt እና R ን እነካለሁ። ከዛ እንደምታዩት አሁን screen ኔን record ማድረግ ጀምሯል። ማቆም ስትፈልጉ ከዛ እዚህ ጋር መታችሁ stop recording ትሉታላችሁ። ከዛ record ማድረጉን ያቆማል።
ከዛ ቅድም እንዳሳየኋችሁ see my captures ብላችሁ ገብታችሁ መመልከት ትችላላችሁ ማለት ነው። ስለዚህ screenshot የምታነሱበትን ሶስት የተለያየ መንገድ አሳይቻችኋለሁ። እንደዚሁም record ማድረግ እንዴት እንደምትችሉ አይተናል። ግልጽ ያልሆነላችሁ ነገር ካለ ደግሞ ሁሉም ላይ የተለያየ ቪዲዮ ስለሰራው ገብታችሁ መመልከት ትችላላችሁ። እንደዚሁም comment ላይም ጥያቄያችሁን ማስቀመጥ ትችላላችሁ ማለት ነው። ሌላው ደግሞ ለምሳሌ function key የምንላቸው አሉ፣ ከ F1 ጀምሮ ያሉት ማለት ነው። ለምሳሌ brightness መጨመር ከፈለጋችሁ F3ን ትነካላችሁ። እንደምታዩት ድምቅ እያለ ይመጣል። Brightness ኡን 100 ያደርገዋል። F2ን ደግሞ ብትነኳት ወደ ታች እንደምታዩት እየቀነሰላችሁ ይመጣል። እዚህ ከመጣችሁ በኋላ ችን ይዛችሁ ወደ ላይ ወደ ስር እያደረጋችሁ brightness ኣችሁን adjust ማድረግ ትችላላችሁ። እዚህ ጋርም እንደምትመለከቷት ማለት ነው። ሌላው ኮምፒውተራችሁ ላይ የምታገኟቸው ካልኩሌተር አለ፣ Notepad አለ፣ እንደዚሁም ደግሞ WordPad ንም ታገኛላችሁ ማለት ነው። ለምሳሌ ካልኩሌተርን ከፈለጋችሁ ምንድነው የምታደርጉት? ከዚህ እንውጣና እኔ አሁን ቀጥታ እዚች ጋር ስላስቀመጥኳት ከዚህ ጋር access ማድረግ እችላለሁ። ካልሆነ ግን right click ከዛ search ጋር ትመጣላችሁ። በመቀጠል የፈለግነው አሁን ካልኩሌተር ስለሆነ ካልኩሌተር ብላችሁ እንዲጽፋላችሁ ከላይ ይመጣላችኋል። Right click አድርጋችሁ ቅድም ባሳየኋችሁ መሰረት pin ማድረግ ትችላላችሁ ከስር ሁልጊዜ እንድታገኙት። እኔ አሁን pin ስላረኩት ከውጪ ከ task bar ላይ በቀጥታ ከፍተዋለሁ ማለት ነው። እንደዚህ click አድርጌበት እንደምታዩት ከፍቶልኛል። ከዛ ይህን ሰፋ አድርጌ ባሳያችሁ ከምታስቡት በላይ ጥቅም ነው ያለውን ከመደመር ከማባዛት በተጨማሪ ሌሎች ነገሮችን ማግኘት ትችላላችሁ። እንደዚህ ላዩ ላይ click እያደረጋችሁ ነው የምትጠቀሙት። ለምሳሌ 8 ሲደመር 8፣ ከዛ እዚህ ጋር መጥቼ is equal to እያልኩኝ ውጤቶቹን ማግኘት እችላለሁ ማለት ነው። እንዳልኳችሁ ግን እዚች ጋር መታችሁ ወደታች ስትነኩ ስታንዳርድ አለ፣ scientific አለ፣ graph የተለያዩ ነገሮችን ይሰራላችኋል። በተጨማሪም currency ዎችን ሁሉ እዚህ convert ማድረግ ወይም መቀየር ትችላላችሁ ማለት ነው። ለምሳሌ እዚህ ጋር የምትመለከቱት 0 የኢትዮጵያ ብር 0 የአሜሪካ ዶላር ነው። ለምሳሌ click ላርግበትና 4 የአሜሪካ ዶላር አላችሁ ብለን ብናስብ እንደምታዩት ወዲያው እዚች ጋር calculate አድርጎ ያስቀምጥላችሁ። ለምሳሌ ደግሞ ይሄን ላጥፋውና አንድ እዚህ ጋር ባረገው እንደምታዩት ወደ 53 አካባቢ እያለ ነው ማለት ነው። ይሄኛውን update ማድረግ ግን ይጠበቅባችኋል። እንደምታዩት አሁን ይሄ update የተደረገው 2022 ላይ ነው ማለት ነው። ስለዚህ እዚች ጋር መታችሁ update rate ትሉትና አዳዲስ rate ኦችን ማግኘት ትችላላችሁ ማለት ነው። Temperature አለላችሁ፣ area በጣም ሰፊ አማራጭ ነው እዚህ ካልኩሌተር ላይ ከምታስቡት በላይ ማግኘት የምትችሉት ማለት ነው። ስለዚህ እንዲህ ያደረጋችሁ ለምሳሌ square meter ስንት feet ነው የሚለውን check ማድረግ ከፈለጋችሁ ወዲያው እንደዚህ እያደረገላችሁ ይሰራላችኋል። ስጨርሱ ይሄንን X ብላችሁ መውጣት ትችላላችሁ። ሌላው Notepad እና WordPad ነው። Notepad አሁን ልምጣ እዚህ ጋር፣ ከዛ በኋላ Notepad ብላችሁ type ታደርጋላችሁ። እንደምታዩት እቺ ነች ማለት ነው። ከዛ ከፍቷል። እዚህ ጋር ደስ ያላችሁን አሁን note ኦቻችሁን ወይም ማስታወሻችሁን type ማድረግ ወይም እንዲህ እያደረጋችሁ እየጻፋችሁ መያዝ ትችላላችሁ። ፋይል የምትለዋ ጋር መታችሁ ይሄንን save ማድረግ እንደዚሁም ደግሞ print ማድረግ ሁሉ ትችላላችሁ ማለት ነው። በተጨማሪም የተለያዩ edition ኦችን እዚህ ጋር ታገኛላችሁ። Format ማድረግ ይቻላል። View help እያላችሁ እዚህ ጋር አማራጮችን መውሰድ ትችላላችሁ። በተጨማሪም ደግሞ ከ Microsoft Word ጋር በጣም ተቀራራቢ የሆነው WordPad ንም ማግኘት ትችላላችሁ። እሱንም ለማግኘት search bar ጋር እንምጣና WordPad ብለን type እንደዚህ እናደርጋለን። ከዛ WordPad ጋር ከመጣችሁ በኋላ ይሄ ነው የምትመለከቱት። ከዛ click ታደርጉበታላችሁ። እንደምታዩት ከ Microsoft Word ጋር በጣም ተቀራራቢ ነው ማለት ነው። እንደዚህ enter እያላችሁ የፈለጋችሁትን ነገር መጻፍ ይቻላል። በተጨማሪም ደግሞ የተለያዩ ነገሮችን እዚህ ጋር access ማድረግ ትችላላችሁ ማለት ነው። አብዛኛውን Microsoft Word ላይ ያሉትን ነገሮች እዚህ ማግኘት ትችላላችሁ። ስለዚህ calculator፣ Notepad እንደዚሁም ደግሞ WordPad ን አይተናል። ሌላው ኮምፒውተር ላይ ደግሞ በጣም የሚያስፈልጋችሁ ነገር አማርኛ መጻፍ መቻል ይጠበቅባችኋል። እዚህ ጋር እንደምትመለከቱት በ Power ግዕዝ እንዴት አድርገን መጻፍ እንደምንችል የሰራሁት ቪዲዮ አለ። በአንድ ዓመት አካባቢ ሆኖታል። ከ23,000 በላይ ተመልካች ያገኘ ቪዲዮ ነው። ከሀ ጀምሮ እስከ ፐ የሚያሳይ ቪዲዮ ነው። እዚህ end screen ላይ ስለማስቀምጥላችሁ እሱንም ማየት ትችላላችሁ ማለት ነው። አሁን በ Power ግዕዝ ስትጽፉ ዋናው ነገር ማወቅ ያለባችሁ ምንድነው? አናባቢዎችን መለየት ነው። ለምሳሌ ሀ፣ ለ፣ ሐመሩ ሐ፣ መ የመጀመሪያዎቹን ለመጻፍ ቀጥታ ፊደሎቹን መጻፍ ብቻ ነው የሚጠበቅባችሁ። እንደዚሁም ደግሞ ኡ፣ ሉ፣ ሙ እያላችሁ መሄድ ስትፈልጉ ከዚህ ጀምሮ ያሉትን U፣ I፣ A፣ Y፣ E እና O ን እያስከተላችሁ መጻፍ ነው ማለት ነው። ስለዚህ በዚህ መጻፍ በጣም ቀላል ነው። በተጨማሪም ደግሞ ይሄኛውን እመለስበታለሁ። እዚህኛው ጋር እንምጣና ከ Power ግዕዝ ውጪ መጻፍ ከፈለጋችሁ እዚህ ጋር ያሉትን ነገሮች ነው የምትጠቀሙት ማለት ነው። E፣ U፣ I ሁሉንም እንደ sample አንዳንድ ጽፌ ያሳያችኋለሁ። እዚህ ጋርም ግን የምትመለከቱት ከሀ እስከ ፐ ከ PowerPoint ውጪ እንዴት መጻፍ እንደምችል የሰራሁት ቪዲዮ አለ። ከ16,000 በላይ ተመልካች ያለው ቅርብ ጊዜ የተለቀቀ ቪዲዮ ነው። ይህንንም ማየት ትችላላችሁ ማለት ነው። ስለዚህ እንደ sample ጽፌ አሳያችኋለሁ። አሁን ወደ መጀመሪያው እዚህ ጋር ወዳለፍኩት ልመለስና የተለያዩ ነገሮችን አሁን browse የምታደርጉበት ወይም search አድርጋችሁ የምታገኙበት Edge መጠቀም ይቻላል። Microsoft Edge እዚህ ጋር የምትመለከቱት ነው። ሌላው ደግሞ Chrome ነው ማለት ነው። እዚህ ጋር የምትመለከቱት Chrome አለ። ስለዚህ በሁለቱም መጠቀም ትችላላችሁ። እኔ አሁን በ Microsoft Edge እዚህ ጋር ከፍቼ ባሳያችሁ የምትፈልጉትን ነገር እዚህ እየመጣችሁ search ታደርጋላችሁ። ጽሁፎችን ከፈለጋችሁ ጽሁፎችን፣ ቪዲዮዎችንም እዚህ እየመጣችሁ search ታደርጋላችሁ ማለት ነው። ጉግልንም ከፈለጋችሁ እዚህ መጣችሁ click የምታደርጋችሁ እዚህ ጋር የምትፈልጓትን ነገር ጽፋላችሁ። ከዛ search ማድረግ ትችላላችሁ በጣም በቀላሉ ማለት ነው። ለምሳሌ እንደ sample አማርኛ እንዴት እንደምጽፉ ላሳያችሁ። አሁን እንግሊዘኛ ላይ ነው ይሄኛው ያለው። Click ከዛ ይሄኛውን ወደ Amharic ቀይረዋለሁ። አሁን ከ Power ግዕዝ ውጪ ልጽፍ ስለሆነ ነው። ለምሳሌ ሃን መጻፍ ከፈለኩኝ አንድ ጊዜ H ን ብነካ እንደምታዩት ህ ነው የሚሆነው። ስለዚህ ሀ ለማድረግ E ን እነካለሁ ማለት ነው። ቅድምም አናባቢዋን እያሳየኋችሁ ነበረ። ወደኋላ ልመልስላችሁና እንደምታዩት አናባቢዎቹ E ነች መጀመሪያ ላይ ማለት ነው። ከዛ U I A I E እዚች ጋር ደግሞ ምንም አትጠቀሙም ሳድሶችን ወይም የመጨረሻዎቹን ለመጻፍ ማለት ነው። ስለዚህ አሁን ሁሉንም አብረን እንጻፋቸው። እዚህ ጋር ልመለስና እዚህ ነበር የጀመርኩላችሁ። ስለዚህ ሃን ለመጻፍ H ን ነካሁኝ፣ ከዛ E ን ነካለው፣ ሃን ጽፌያለሁ ማለት ነው። በደንብ እንዲታያችሁ ትንሽ ጎላ ላድርግላችሁ። ይሄንን 72 ላይ አድርጌዋለሁ። ከዛ H እና E ን ስነካ ሀ ብያለሁ። ሁ ለማለት H ን ትነካላችሁ፣ ከዛ U ን መንካት ነው። አሁን ደግሞ ሀ ሁ ብለናል። ሂ ለመጻፍ I ን መንካት ነው ማለት ነው። H ን እየነካችሁ ሀ ሁ ሂ። ሃን ለመጻፍ A ን ትነካላችሁ። ሄን ለመጻፍ ደግሞ H ን ትነኩና I E ን ስትነኩ እንደምታዩት ሄ ሆኗል። ህን ለመጻፍ ግን H ን ብቻዋን ትነካላችሁ፣ አናባቢ አትጠቀሙ። ሆን ለመጻፍ H እና O፣ ሌሎቹንም ተመሳሳይ ነው ማለት ነው። ለንም ብጽፉ እንደዚሁ ነው። እያደረጋችሁ መቀጠል ትችላላችሁ። እንዳልኳችሁ ግን በስፋት ሁለቱም ላይ የሰራሁት ቪዲዮ ስላለ እነሱን መመልከት ትችላላችሁ ማለት ነው። ሌላው ኮምፒውተር ላይ ወሳኝ የሆነው ነገር ደግሞ ወይም ማወቅ ያለባችሁ Microsoft Word ነው ማለት ነው። ስለዚህ Microsoft Word ላይ መያዝ ያለባችሁን ወይም ደግሞ ማወቅ ያለባችሁን ዋና ዋና ነገሮች አሳያችኋለሁ። የመጀመሪያ ስራችሁ Microsoft Word ን መክፈት ነው ማለት ነው። እሱን ለመክፈት በተለያየ መንገድ ይቻላል። የመጀመሪያው ቅድም ስናደርግ እንደነበረው search ብላችሁ እዚች ጋር ትመጣላችሁ። ከዛ MS Word ብላችሁ type ማድረግ ወይም search ማድረግ ትችላላችሁ። እንደምታዩት Word ይመጣል እዚህ ላይ። ከዛ click አድርጋችሁ መክፈት ትችላላችሁ። ወይም pin ላይ ካስቀመጣችሁት ከስር፣ እኔ አሁን Word ን እዚህ ጋር pin ላይ አስቀምጨዋለሁ። ከዚህ መክፈት ትችላላችሁ። ሌላው አማራጭ right click፣ ከዛ እዚህ ጋር መታችሁ new ትላላችሁ ማለት ነው። ከዛ እዚህ ጋር እንደምታዩት Microsoft Word document የሚል አለ። Click ስታደርጉት shortcut create ያደርግላችሁና እዚሁ desktop ላይ ያስቀምጥላችኋል። ከዛ እሱን በቀጥታ ከፍታችሁ መጠቀም ትችላላችሁ። እንደምታዩት እዚህ ጋር create አድርጓታል። ከዛችን double click ስታደርጉባት በቀጥታ ትከፍታለች። እዚህ ጋር መታችሁ መክፈት ትችላላችሁ። ስለዚህ እኔ አሁን እዚህ ጋር መጣና left click ን እንደዚህ click በማድረግ በቀጥታ መክፈት እችላለሁ። እንደምታዩት እየከፈተ ነው። ከዛ እንደዚህ ቀጥታ ወደዚህ ነው የሚያመጣችሁ። ይሄኛው Backstage ይባላል። እዚህ ጋር የተለያዩ ነገሮችን ታገኛላችሁ። እነዚህ አሁን የተለያዩ template ኦች ናቸው። ላቸው ላይ click እያደረጋችሁ የምትፈልጉትን template መጠቀም ይቻላል። ለምሳሌ CV ምናምን ማዘጋጀት ከፈለጋችሁ ከዚሁ ማግኘት ትችላላችሁ። ከዛ create ስትሉት ይከፍትላችኋል። በተጨማሪም ደግሞ more template የምትላለች፣ ቀስቷን ስትነኩ የተለያዩ template ኦችን እንደምታዩት ያመጣላችኋል። Search ማድረግም ትችላላችሁ። ለምሳሌ ለ CV ከፈለጋችሁ እንደዚህ search ታደርጋላችሁ። የ search ምልክቷን ስትነኳት ማለት ነው። ከዛ እንደምታዩት እነዚህን እንዳለ እንደ አማራጭ አምጥቶልኛል። አንዱ ላይ click አድርጋችሁ መጠቀም ይቻላል እንደየስራችሁ አይነት ማለት ነው። Blank ደግሞ ከፈለጋችሁ እዚች ጋር blank document የምትላለች፣ እሷን click በማድረግ ትከፍታላችሁ ማለት ነው። ከዛ በቀጥታ ወደዚህ ነው የሚያመጣችሁ። ከላይ file፣ home፣ insert እያለ የሚቀጥል አለ። እነዚህ በአጠቃላይ tab ተብለው ይጠራሉ ማለት ነው። በስራቸው ደግሞ የተለያዩ ሪበኖች አሉ እዚህ ጋር የምታገኟቸው። መጨረሻ ላይ ደግሞ የተለያዩ group ኦች አሉ ማለት ነው። ስለዚህ እዚህ ጋር እየመጣችሁ ለምሳሌ insert tab ን ስትነኩ በስሩ የተለያዩ ሪበኖች ይዘረዘሩላችኋል። በእነሱ ስር ደግሞ ተጨማሪዎችን የምታገኙባቸው አሉ ማለት ነው። ለምሳሌ home ጋር ልምጣ። ከዛ እዚህ ጋር ከስር የምትመለከቷት አለች ተጨማሪ እንትን ማለት ነው። ስለዚህ እነዚህ ደግሞ group ተብለው ይጠራሉ። እነዚህም ስትነኳቸው በስራቸው የተለያዩ የሚዘረዘሩ ነገሮችን ታገኛላችሁ ማለት ነው። አሁን እዚህ ጋር መሰረታዊ የሆነውን ነገር ነው የማሳያችሁ። ሰፋ ያለ ቪዲዮ ግን ከፈለጋችሁ እዚህ ጋር የምትመለከቱት አለ። Microsoft Word ለጀማሪዎች ብዬ ከዜሮ ጀምሬ በደንብ የሰራሁት ቪዲዮ ነው። 40 ደቂቃ አካባቢ ነው። በ40 ደቂቃ Microsoft Word ላይ ሁሉንም ነገር መቻል ትችላላችሁ። End screen ላይ አስቀምጥላችኋለሁ፣ ከላይ ካርዷ ላይ ማስቀምጥላችኋለሁ። ከዛ መመልከት ትችላላችሁ። አሁን ወደ ጀመርነው ወደ Word እንመለስና መሰረታዊ የሚባሉትን ዋና ዋና ነገሮችን አሳያችኋለሁ ማለት ነው። ከዛ ለምሳሌ እዚህ ጋር ለጽሁፍ መጻፍ ፈልጌያለሁ። እንደዚህ subscribe።
አሁን subscribe my YouTube channel ብያለሁ። ከዛ በኋላ እዚህ ጋር በደንብ እንዲታያችሁ የ zoom ምልክት አለች። እንዲህ ብታረጉት፣ ጠጋ ብታረጉት ይታያል። ቀይ አብርቶብኛል። አሁን የተለያዩ ምልክቶች ነው የሚያበራባችሁ። ቀይ ያበራል፣ እንደዚሁም ደግሞ አረንጓዴ ነገር ያበራል። አሁን ይሄኛው ከ space ጋር የተያያዘ ነው። Right click ላድርግበትና ላዩ ላይ suggest ያደርገኛል ማለት ነው። እንደዚህ ብታደርገው ብሎ ከዛ ቀዩን ያጠፋልኛል። እንደምታዩት YouTube እንደዚህ ነው የሚጻፈው። እንዲህ ብታደርገው የተሻለ ነው ይለኛል። Click ሳደርግበት የተበላሸውን ያጠፋልኛል ማለት ነው። ከዛ እዚህ ጋር የተለያዩ edition ኦችን መስራት ትችላላችሁ። እንደዚህ ትመርጡታላችሁ። ለምሳሌ background ኡን color ለመቀባት ከፈለጋችሁ እንዲህ ታደርጉታላችሁ። ፊት ለፊቱን ደግሞ ራሱን color ኡን ለመቀየር ቀይ ባረገው አሁን ከላይ ጽሁፉን በአጠቃላይ ቀይ ያደርገዋል ማለት ነው። መጀመሪያ ግን መምረጥ ነበረብን። መርጬዋለሁ፣ ቀይ ያደረገልኝ። በተጨማሪም ሌሎች color ኦችን ከፈለጋችሁ ቀስቷን እየነካችሁ መምረጥ ትችላላችሁ። Font ኦችንም እዚህ ጋር ማግኘት ይቻላል። ለምሳሌ select ላድርገው። ከዛ እዚህ ጋር መታችሁ የተለያዩ የ font አይነቶችን ከዚህ እያያችሁ መምረጥ ትችላላችሁ ማለት ነው። አሁን Times New Romans ላይ ነው የፈለኩት። ከላይ ጽፋችሁም search ማድረግ ይቻላል። Times New Romans ብዬ ጽፌያለሁ። Enter ስትሉ ይሄን በ Times New Romans ያስቀምጠዋል። Bold ማድረግም ከፈለጋችሁ እዚህ ጋር መታችሁ B ን ስትነኩ bold ያደርገዋል። Italic አለላችሁ፣ ከስሩ እንዲያሰምርላችሁ እንደዚህ underline ማድረግ ይቻላል ማለት ነው። በጣም ሰፊ አማራጮችን ነው ማግኘት የምትችሉት እዚህ ጋር ማለት ነው። ሌላው እዚህ ጋር የምታዩቸው ነገሮች copy፣ cut አለ፣ format painter አለ። Format painter ምንድን ነው? ለምሳሌ enter ልበልና እዚህ ጋር የሆነ ነገር type አደረኩኝ እንደምትመለከቱት። ከዛ ግን ይሄ አሁን background ኡ ከላይኛው ጋር ተመሳሳይ አይደለም። እንዲሆንልኝ ፈልጌያለሁ፣ አንድ አይነት እንዲሆኑ ፈልጌያለሁ። ስለዚህ የላይኛውን መጀመሪያ መርጠዋለሁ። ከዛ እዚህ ጋር format painter ኤን active አደረግና የቱን ነው መቀባት የምትፈልገው ሲለኝ ይሄን በአጠቃላይ እመርጠዋለሁ። ከዛ እንደምታዩት ከላይኛው ጋር አንድ አይነት ያደርግልናል። Format painter ማለት እሱ ነው ማለት ነው። አንድ አይነት ያደርግላችኋል። ሌላው ደግሞ clipboard ደግሞ የተለያዩ ነገሮችን አሁን ኮፒ ካደረጋችሁ በኋላ እዚህ ጋር መታችሁ clipboard ላይ ማግኘት ትችላላችሁ። ለመጨረሻ ጊዜ ኮፒ ያደረጋችኋቸው ነገሮች የምታገኙበት ቦታ ነው። እዚህ ጋር የተለያዩ ለምሳሌ power ኦችን ስትጽፉ ወይም ደግሞ subscript እና superscript የምትጽፉበት ቦታ ነው ማለት ነው። እዚች ጋር ደግሞ paragraph ጋር bullet ኦችን ወይም list የሚደረጉ ነገሮችን ለመጻፍ ከፈለጋችሁ ቀስቷን ትነካላችሁ። ለምሳሌ ቺን bullet ተጠቀምኩኝ፣ እንደዚህ type አረኩኝ፣ enter። እንደምታዩት bullet ኡ ከስር ከስር እየገባልኝ ይሄዳል። የ bullet ኡን type መቀየር ከፈለጋችሁ እዚህ እየመጣችሁ እንደዚህ መቀየር ይቻላል። None ብታረጉት ደግሞ ሙሉ በሙሉ ይጠፋል ማለት ነው። በተመሳሳይ ደግሞ የቁጥር bullet ኦችን አሁን ማስገባት ከፈለጋችሁ እዚች ጋር ትመጣላችሁ፣ click፣ ከዛ እዚህ ጋር እንደዚህ ትነካላችሁ። አሁን ይሄን ጻፍኩኝ፣ enter ብለው ራሱ 2 3 4 እያለ ይቀጥልልኛል ማለት ነው። ስለዚህ እነዚህን እያያችሁ እናንተ እነዚህ መለማመድ ትችላላችሁ። Border እዚህ ጋር አለላችሁ፣ የምትፈልጉት ነገር ላይ border ለማስገባት ማለት ነው። ለምሳሌ እነዚህ ነገሮች መረጥኳቸው ወይም በ border እንዲያስቀምጥልኝ ፈልጌያለሁ። ለጊዜው ግን bullet ኦቹን ለስራ እንዲመቸኝ ላጥፋቸው። Select አደረኳቸው፣ bullet፣ ከዛ none፣ እንደምታዩት ምንም አይነት bullet የለም። ከዛ ይሄንን መረጥኩት፣ border ውስጥ መክተት ፈልጌያለሁ። All border እለዋለሁ። እንደምታዩት ከላይ ያሉትን እንዳለ በአንድ border ውስጥ አስቀምጦልኛል። እንዲህ እያደረጋችሁ ይሄንንም ማየት ትችላላችሁ። ሌላው ደግሞ የተለያዩ image ኦችን አሁን ማስገባት ከፈለጋችሁ እዚች ጋር ትመጣላችሁ። Insert የምትላለች፣ shape ኦች አሉ። በጣም ብዙ አማራጭ ነው ያለው። Picture ነው የፈለግኩት፣ this device ስለውና picture ኦችን በቀጥታ ከ browser ኣችሁ ወይም ደግሞ ከኦንላይን ማስገባት ትችላላችሁ ማለት ነው። ስለዚህ አሁን ከ screenshot ከፈለኩኝ screenshot፣ ከዛ እዚህ ጋር አንድ thumbnail አለ። ለምሳሌ እዚህ ጋር ለዩቲዩብ የሰራሁት insert ብለው በቀጥታ image ን ያስገባልኛል። Image ስታስገቡ ደግሞ የተለያዩ ችግሮች ያጋጥሟችኋል። እንደምታዩት ቦታ ለመቀየር ብታስቡ አይሄድላችሁም። ስለዚህ እዚች ጋር wrap text የምትል ታገኛላችሁ። Behind፣ in front አንደኛውን ምርጫ መጠቀም ትችላላችሁ። ከዛ ይሄ ነገር ወደ ፈለጋችሁ ትሄዳል ማለት ነው። እንዳልኳችሁ አሁን highlight ነው እያሳየኋችሁ ያለሁት። የቅድሙን ወይም ቅድም ያሳየኋችሁ የ40 ደቂቃውን ቪዲዮ ሙሉ በሙሉ ማየት ትችላላችሁ ማለት ነው፣ Microsoft Word ን በደንብ ለማወቅ። ሌላው table ኦችንም ለማስገባት insert እያላችሁ ነው የምታስገቡት። Insert፣ ከዛ table አለ፣ chart ኦች አሉ፣ አማራጮች አሉ። Draw ደግሞ የተለያዩ ስዕሎችን መሳል ስትፈልጉ የምትጠቀሙበት ቦታ ነው። Design፣ layout፣ reference። Reference ጋር አሁን የተለያዩ table of content ኦችን የምታስገቡበት ቦታ ነው። Table of content ን በስፋት የተሰራ ቪዲዮ አለ፣ ገብታችሁ መመልከት ትችላላችሁ ማለት ነው። Review ጋር በመጣ ደግሞ ለምሳሌ spelling check ማድረግ ትችላላችሁ። እንዲያነብላችሁ ማድረግ ይቻላል። ለምሳሌ እዚህ ጋር የጻፍኩትን ከላይ እንዲያነብልኝ ከፈለኩኝ እመርጠዋለሁ። ከዛ read aloud የሚለውን ነካለሁ።
Subscribe my YouTube channel.
በዚህ view ጋርም እንዴት እንየው ነው። ለምሳሌ በጣም ብዙ ወረቀት ካላችሁ እዚህ ጋር እንደምታዩት ለምሳሌ side to side ማድረግ ይቻላል፣ ወይም ጎን ለጎን ማየት ትችላላችሁ። ሌሎችን አሁን ለምሳሌ insert እያልኩኝ እዚህ ጋር አዳዲስ page ኦችን ልጨምር ወይም image ኡን ሁለተኛ page ላይ ያደረኩት እንደምታዩት እንደዚህ ከፍሎልኛል ማለት ነው። Side to side vertical ካደረጋችሁት ቁልቁል ነው የሚያሳያችሁ ወይም ደግሞ ለየብቻ እንደዚህ ነጣጥሎ ማለት ነው። እንዲህ ያደረጋችሁ ማየት ይቻላል። Multiple view ላይ አድርጋችሁ መስራት ትችላላችሁ ማለት ነው። አሁን ስራችሁን ለምሳሌ ሰርተን ጨርሰናል ብላችሁ ካሰባችሁ ደግሞ ቀጥታ ወደ ፋይል ትመጣላችሁ። ከዛ save ነው የምታደርጉት። Save ለማድረግ በ shortcut Control S መጠቀም ይቻላል። እንደዚሁም ደግሞ save as ደግሞ ማድረግም ትችላላችሁ። እንደ አዲስ ከሆነ አሁን save as ብላችሁ ነው save የምታደርጉት። ከዛ ስም ትሰጡትና save ታደርጋላችሁ ማለት ነው። Print ማድረግም ከፈለጋችሁ እዚህ ጋር print የሚል አለ፣ እሱን ትነካላችሁ። ከዛ የምታስተካክሏቸው የተለያዩ ነገሮች አሉ፣ እነሱን ማስተካከል ነው። ለምሳሌ print አድርጉት። ከዛ ፕሪንተር ትመርጡለታላችሁ። ስንት ኮፒ ነው የምትፈልጉት? አንድ ኮፒ ከሆነ አንድ ነው ትላላችሁ። ከዛ page setup ኡንም አስተካክላችሁ መምጣትና ማዘዝ ነው ማለት ነው። እዚህ ላይ በሰፊው የሰራሁላችሁ ቪዲዮ አለ፣ መመልከት ይቻላል። Word ላይ የሰራችሁትን ወደ PDF ም export ብላችሁ እዚህ ጋር መቀየር ይቻላል። ካልሆነ ደግሞ save as የምትለዋ ጋር ትመለሱና ከስር save ስታደርጉት እንደ Microsoft Word ሳይሆን እንደ PDF ነው የምታስቀምጥልኝ ማለት ትችላላችሁ ማለት ነው። ለምሳሌ ልንካውና ላሳያችሁ። እንደምታዩት አሁን Word ላይ ነው ያለው። ስለዚህ ቺን ቀስቷን ነካትና ወደታች PDF የሚል አለ። አሁን በ PDF ብታደርጉት የሚቀመጠው ወደ PDF ተቀይሮ ይቀመጥላችኋል። እንዲያደርጋችሁ መምረጥ ትችላላችሁ። ሌላው ደግሞ ሁልጊዜ ማግኘት የምትፈልጓቸው ፋይሎች ይኖሯችኋል። እዚህ ጋር ብዙ ፋይሎች አሉ። ከላይ እንዲመጣላችሁ ምንጊዜም አሁን እዚህ ጋር right click አደርግበታለሁ። ከዛ pin to list ካደረጋችሁት ምንጊዜም pin ሆኖ እቺ ምልክቷ pin አለች፣ ከላይ ነው የምታገኙት ማለት ነው። ስለዚህ በቀጥታ እየከፈታችሁ ከዚህ መጠቀም ትችላላችሁ። እነዚህ አሁን recent ላይ ናቸው። Pin ደግሞ ብትሉት pin ላይ የተደረደሩ ነገሮችን ያስቀምጥላችኋል ማለት ነው። እዚህ ጋር tutorial የሰራሁበት Word ነው። እዚህ ጋር ከላይ አስቀምጨዋለሁ። እዚህ ጋር ደግሞ recent የሚል አለላችሁ ማለት ነው። ስለዚህ ጊዜያችሁን ለመቆጠብ አሁን Microsoft Word ላይ እዚህ ጋር ይበቃችኋል። እንዳልኳችሁ ሙሉ ቪዲዮ እዚህ ጋር አለላችሁ። እንደዚሁም ደግሞ ከ100 በላይ ቪዲዮዎችን ስለሰራሁኝ እነሱንም እየገባችሁ መመልከት ትችላላችሁ ማለት ነው። ስለዚህ Microsoft Word ላይ እንዴት አድርጋችሁ መክፈት እንደምትችሉ እንደዚሁም tab፣ home፣ ribbon የምንላቸው ነገሮች ለማየት ሞክረናል። በተጨማሪም insert ማድረግ፣ የተለያዩ ፎቶዎችን፣ shape ኦችን ማስገባት፣ እንደዚሁም spelling check የምታደርጉበት፣ እንደዚሁም bullet እንዴት እንደምታስገቡ ለማየት ሞክረናል። Save ማድረግ፣ print ማድረግ፣ ወደ PDF መቀየር እነዚህን የመሳሰሉትን አይተናል። እንዳልኳችሁ ግን በስፋት ገብታችሁ ያን ቪዲዮ መመልከት ትችላላችሁ። አሁን ደግሞ ወደ Microsoft Excel እንሄዳለን ማለት ነው። ዋና ዋና ነገሮችን አሳያችኋለሁ። አሁን ካከፋፈቱ ብንጀምር ልክ እንደ ቅድሙ right click ነክታችሁ ከዛ new ብላችሁ እዚህ ጋር Microsoft Excel የሚል ታገኛላችሁ። ከዚሁ ቀጥታ መክፈት ይቻላል። እዚህ ጋር ከስር የምታዩት ማለት ነው። ካልሆነ ደግሞ እዚህ መታችሁ search ማድረግ ይቻላል። እንደዚሁም ደግሞ pin ካረጋችሁት ከስር ከዚሁ መክፈት ትችላላችሁ። አሁን እናንተ ጋር stage ይሄን የሚመስል ነው የምታገኙት። ከዚህ ጋር የተለያዩ template ኦችን pivot template ኦች አሉ። እንደዚሁም more template ብላችሁ መግባት ይቻላል። እንደዚሁም የሰራችኋቸው ስራዎች recently ላይ ስለሚደረደሩ ከዚህም በቀጥታ መክፈት ትችላላችሁ። ለምሳሌ እኔ ለ full course ያዘጋጀሁታል፣ ይሄን ነው መክፈት የፈለኩት። Click አድርግበታለሁ። ከዛ በኋላ በቀጥታ ይከፈታል። ከዛ እንዲህ ከከፈትኩት በኋላ ይሄ ከስር ያለው sheet ይባላል ማለት ነው። በጣም ብዙ sheet ኦች ናቸው እዚህ ጋር እንደምትመለከቱት ያሉት። ወደዚህ እያደረኩ ባሳያችሁ በተለያየ ጊዜ ቪዲዮ የሰራሁባቸው ናቸው። እነዚህ እንዳለ የተሰሩ ስለሆነ YouTube ላይ ገብታችሁ ሁሉንም ማግኘት ትችላላችሁ ማለት ነው። ለምሳሌ አሁን አዲስ እንክፈትና እዚህ ጋር መጥቼ plus ልበለው። ከዛ እንደምታዩት አዲስ ወይም blank አግኝቻለሁ። እዚህ ላይ መስራት እንችላለን። ለመተዋወቅ ግን አሁን ከላይ ያለው tab ኦች አሉ። Home፣ insert፣ እነዚህ እንዳለ tab ናቸው። በስሩ ያሉት ሪበን ይባላሉ። እንደዚሁም group ኦች ደግሞ እዚች ስር የምትመለከቷቸው አሉ ማለት ነው። ሌላው ሴል ነው። እያንዳንዷቸውን click የማደርግባት ነገር ሴል ትባላለች። ስምም አላቸው። ለምሳሌ ይሄ E ነው። እንደዚሁም 7 ላይ ነው ያረፈው። ከዛ እዚህ ጋር እንደምታዩት E7 የሚል ስያሜ አለው ማለት ነው። ስለዚህ አሁን sample ጽሁፎችን እያስገባን ለማየት እንሞክራለን። እንዳልኳችሁ ግን አሁን ዋና ዋናውን ነው ማሳያችሁ። በስፋት እዚህ ጋር የምትመለከቱት አለ። ከ3 ሰዓት በላይ Microsoft Excel ላይ ብቻ የሰራሁት ሰፊ ቪዲዮ አለ ማለት ነው። ስለዚህ ይሄን መመልከት ትችላላችሁ። እንደዚሁም Excel ላይ በጣም ወሳኝ የሆኑ ከ100 በላይ shortcut ኦችንም ሰርቼላችኋለሁ። ሁለቱንም end screen ላይ እንደዚሁም ደግሞ እዚህ ካርዷ ላይ ስለማስቀምጥላችሁ ከፍታችሁ መመልከት ትችላላችሁ። አሁን Excel ላይ ዋና ዋና የምንላቸው ነገሮች ለማየት ብንሞክር ለምሳሌ እዚህ ጋር ስም መጻፍ ከፈለጋችሁ እንደዚህ ደስ እንዳላችሁ type ታደርጋላችሁ። እዚህ ጋር ኤጅ እንዲኖር ፈልጌያለሁ። ከዛ በኋላ እዚህ ጋር ለምሳሌ ጽሁፋችሁ እንደዚህ ረዘም ያለ ነገር ልጽፉ ትችላላችሁ። እንደምታዩት ቦታውን ዘግቶብኛል። ስለዚህ ከላይ ትመጡና እንደዚህ ጎተት ማድረግ ይቻላል። እንዲያፈጥናችሁ ግን Control Z ብዬ ልመልሰውና ከላይ ትመጣላችሁ። Click ስታደርጉ እንዲህ ይስተካከልላችኋል። ሌሎች አሁን እነዚህ ስሞች ናቸው ብለን ብናስብ ጊዜያችሁን ለመቆጠብ ነው እንዲህ type እያደረኩ ነው። ከዛ እዚህ ጋር እንደዚህ እድሜያቸውን እየመዘገብኩ ነው።
እንደዚህ የተለያዩ ቁጥሮችን ማስገባት ትችላላችሁ። ከዛ ከላይ ይሄ ነገር ጎላ ብሎ እንዲታይላችሁ bold ማድረግ፣ እንደዚሁም እዚህ ጋር እየመጣችሁ size ኡን ከፍ ማድረግ ይቻላል። 24 አካባቢ ያደረኩት። Background ኡን color እንዲህ መቀየር ይቻላል። የራሱን color እንዲያደርጋችሁ መቀየር ትችላላችሁ ማለት ነው። አሁን እዚህ ጋር ልምጣና background ኡ ጽሁፌን እንዳይሸፍንብኝ ይችኛዋን color አደረኳት ማለት ነው። ከዛ ይሄንን adjust እያደረጋችሁ መስራት ትችላላችሁ። በተመሳሳይ ደግሞ ለምሳሌ የተለያዩ table ኦችን፣ graph ኦችን መስራት ትፈልጉ ይሆናል። ለምሳሌ ሙሉ መረጥኩት። ከዛ እዚህ ጋር border አለ። በ border ማስቀመጥ ይቻላል። All border ብታረጉት አሁን ዙሪያውን ወይም ሁሉም ጋር በዚህ መልክ border ያስገባል። Border ኡን ካልፈለጋችሁት እንደዚህ ትመጣላችሁ። ከዛ እዚህ ጋር መታችሁ none ታረጉታላችሁ። No border ማለት ይቻላል ማለት ነው። ስለዚህ እናንተ እዚህ ጋር ያሉትን ማስገባት ወይም ማየት ትችላላችሁ። እዚህ ጋር ደግሞ የተለያዩ alignment ኦችን የምትጠብቁበት ቦታ ነው ማለት ነው። በተመሳሳይ ወደዚህ ብትመጡ ደግሞ conditional formatting ሰፋ ያሉ ናቸው። እንዳልኳችሁ ሁሉም ላይ detail የሆነ ቪዲዮ ሁሉም ላይ ስለሰራው እነሱን ማየት ትችላላችሁ። የተለያዩ calculation ኦችን ደግሞ ለመስራት ምንድነው የምታደርጉት? የምትፈልጉት ጋር click ታደርጉና is equal to ብላችሁ ቆም ስትሉ እሱ የተለያዩ ነገሮችን suggest ያደርጋችኋል። ለምሳሌ S ብዬ ብጀምርለት እንደምታዩት በጣም ብዙ አማራጭ አምጥቷል። እኔ አሁን sum ነው የፈለግኩት። ከዛ ቅንፋችሁ እንትን ትላላችሁ። ከዛ እዚህ ጋር የምትመለከቱትን ነገር መከተል ነው። የቱን ነው የምደምርላችሁ ይላል። ከላይ ያለው በአጠቃላይ select፣ ከዛ ቅንፍ መዝጋት፣ ከዛ enter ስትሉ እንደዚህ ይሰራላችኋል። በተመሳሳይ average ም ከፈለጋችሁ is equal to ትላላችሁ። ከዛ average ብላችሁ ስትጽፉ ከስር ራሱ suggest ያደርጋችኋል። Click፣ ከዛ እንዳልኳችሁ ይሄ መከተል ነው። አሁን ቁጥር አስገቡ እያለ ነው። መረጥን። ከዛ ቅንፋችን ማስገባት፣ ከዛ enter። Sample ነው ማሳያችሁ ማለት ነው። እንዲህ ያደርጋችሁ የተለያዩ ስራዎችን መስራት ትችላላችሁ። እዚህ ጋር graph ን መስራት ከፈለጋችሁ ለምሳሌ ይሄን በ graph ለማሳየት እመርጠዋለሁ። Insert ጋር አሁን ለምሳሌ graph ኦችንም table ኦችንም የተለያዩ picture ኦችንም ለማስገባት insert ጋር ነው የምትመጡት። አሁን እኛ የፈለግነው graph ነው። የተለያዩ chart እና graph ኦች እዚህ ጋር የምትመለከቷቸው አሉ። ቀስቷን ስትነኩ ደግሞ የተለያዩ አማራጮችን ይሰጣችኋል በ detail ማለት ነው። እቺን click ላድርግባትና እንደምታዩት አሁን እያሳየኝ ነው። Preview የሚያስመርጠኛል። All chart የሚለውን ደግሞ ከነካችሁ ሁሉንም የ chart አይነት ያመጣላችኋል። Line chart ከፈለጋችሁ line chart ላይ click፣ pie chart ከፈለጋችሁ pie chart ላይ። ለምሳሌ pie chart ላይ ከወሰናችሁ እዚህ ጋር መታችሁ okay ትሉታላችሁ። ከዛ በቀጥታ chart ኣችሁን በዚህ መልክ ያስገባላችኋል ማለት ነው። ከዛ እዚህ ጋር የተለያዩ edition ማድረግ ያሉ edit ማድረግ ትችላላችሁ ማለት ነው። Table ም በተመሳሳይ ነው የምታስገቡት። ስለዚህ Excel ን በዚህ መልክ እንትን ማለት ትችላላችሁ ማለት ነው። በተጨማሪ ቻናል ላይ ከመጣችሁ በኋላ እዚች ጋር playlist የምትል ታገኛላችሁ። እሷን ትነካላችሁ። ከዛ በኋላ ወደታች ዝቅ ስትሉ እዚህ ጋር የምትመለከቱት Microsoft Excel የሚል አለ ማለት ነው። ወደ 203 ቪዲዮ አካባቢ አላት። ከ1 ደቂቃ ቪዲዮ ጀምሮ እስከ 3 ሰዓት ቪዲዮ በስፋት የምታገኙበት ነው ማለት ነው። Payroll አሰራር፣ grade አሰራር እንደዚሁም Microsoft Excel ላይ አብዛኛውን ነገሮች እዚህ ውስጥ cover ለማድረግ ሞክሬያለሁ። ስለዚህ እችን ከፍታችሁ መመልከት ትችላላችሁ ማለት ነው። የመጨረሻው ደግሞ PowerPoint ነው። PowerPoint አሁን ይሄን slide ኡን ያዘጋጀሁበት ነው። እሱም በጣም ቀላል ነው። ለምሳሌ back ልበለውና አዲስ ከፍቼ ላሳያችሁ ለእናንተ። ለመክፈት አሁን እንደዚህ ስከፍቱ backstage ላይ እነዚህ ነው የምታገኙት ማለት ነው። ከዛ እዚህ መታችሁ የተለያዩ theme ኦችን መክፈት ይቻላል። ካልሆነ ደግሞ recent ላይ ከሰራችሁትም መክፈት ይቻላል። Blank ም እዚህ ጋር መክፈት ይቻላል። እኔ አሁን ሙሉ የኮምፒውተር ስልጠና እየሰራሁበት ነው። አዲስ ከፈለኩ ደግሞ blank የምትለዋን ነካለሁ። ከዛ እንዲህ አይነት ነው የሚመጣላችሁ። እዚህ ጋር title ኣችሁን ጽፋላችሁ፣ ከስር subtitle ጽፋላችሁ። Slide ኦች ደግሞ መጨመር ከፈለጋችሁ እዚች ጋር new slide የምትላለች ማለት ነው። Click ስታደርጉ ምን አይነት slide ነው ማስገባው ይላችኋል። Blank ከሆነ blank፣ የተለያየ አማራጭ መውሰድ ይቻላል። ከላይ ያሉት tab፣ ribbon እንደዚሁም ደግሞ group የምንላቸው ከሌሎቹ ጋር የ Microsoft Office product ስለሆኑ አንድ አይነት ናቸው ማለት ነው። እንዲህ ያደረጋችሁ እዚህ ጋር አዳዲስ slide እያስገባችሁ መስራት ትችላላችሁ ማለት ነው። PowerPoint ላይም እዚህ ጋር የምትመለከቱትን ጨምሮ ሙሉ ስልጠና የሰራሁት አለ። End screen ላይ አስቀምጥላችኋለሁ። ከፍታችሁ መመልከት ትችላላችሁ። የተለያዩ አኒሜሽኖችንም በጣም በቀላሉ እንዴት መስራት እንደምትችሉ፣ እንደዚሁም ለተመራቂዎች ከ26,000 በላይ ተመልካች ያለው እዚህ ጋር የምትመለከቱት ለተመራቂዎችም እንደዚሁም ደግሞ ለሌሎቻችሁም የሚሆን ቪዲዮ ነው። ይህንንም ማየት ይቻላል። እዚህ ጋር ከ Word ወደ PowerPoint እንዴት መቀየር እንደምንችል ነው። ስለዚህ ሁሉንም በስፋት ማግኘት ትችላላችሁ። በተጨማሪም እዚህ ጋር playlist ላይም ከገባችሁ በኋላ PowerPoint የሚል ትፈልጋላችሁ ማለት ነው። እንደምታዩት PowerPoint የሚል እዚህ ጋር ወደ 56 አካባቢ ቪዲዮዎች አሉት ማለት ነው። ስለዚህ ይህንንም ከፍታችሁ መመልከት ትችላላችሁ። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮን ከወዳችሁት like ማድረግ እንዳትረሱ። ጥያቄም ካላችሁ comment ላይ አስቀምጡልኝ። እንደዚሁም ደግሞ playlist ላይ የገባችሁ በፈለጋችሁት አማራጭ መመልከት ትችላላችሁ። አብዛኞቹን እዛ ላይ ስለሰራኋቸው ማለት ነው። አመሰግናለሁ በጣም፣ ቻው።